ወንድማችን ሊቀ መዘምራን ቴዎድሮስ ዮሴፍ በአጋጣሚዎች ነው እሱም የቀረው። በአጋጣሚ ፓስፖርቱ አሜሪካ ኤምባሲ ውስጥ ነበር የነበረውና በሚፈልገው ሰዓት ስላልደረሰው በዛሬው ዕለት ላይገኝ ችሏል። እግዚአብሔር ደግሞ መልካም ፈቃዱ ስለሆነ ልክ እንደ ወንድማችን እንደ ሊቀ ልሳናት ቸርነት በሚቀጥለው ጊዜ ወር ባልሞላ ጊዜ ውስጥ መጥቶ ያገለግለናል ማለት ነው። እግዚአብሔር አምላካችን አሁንም የተመሰገነ ይሁን። ከዚህ በመቀጠል ወደ ወንድማችን ወደ ሊቀ ልሳናት ቸርነት ሰናይ ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መልአከ አርያም ቆሞስ አባ ገሪማ የዚህ ታላቅ ደብር አስተዳዳሪ፣ የሁላችን አባት፣ እጅግ የምንወደው የምናከብረው መምህራችን፣ በመላው ዓለም እየተዘዋወሩ የሚያገለግሉ፣ ሁላችንንም ወደ ቤተ ክርስቲያን ያቀረቡ ታላቁ ሊቀ ማእምራን ፕሮፌሰር ቀሲስ ዘበነ ለማ የዲሲና የአካባቢዋ ሀገረ ስብከት ዋና ስራ አስኪያጅ፣ በሜሪላንድ ግዛት የደብረ ገነት መድኃኔ ዓለም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መላከ ሳይል ቀሲስ አዲሽ የኤርትራ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ አበው ካህናት፣ መምህራነ ወንጌል፣ የተከበሩ መምህራችን መምህር ጎርፉ፣ እንዲሁም ላይካነ ምስጢር ዲያቆናት፣ መዘምራን፣ የእግዚአብሔር ልጆች እንዴት ሰነበታችሁ? እንዴት ከረማችሁ? እግዚአብሔር መልካም ፈቃዱ ሆኖ እኛን ካለንበት አምጥቶ እናንተን በዚያ ቆይቶ ለምስጋና ያቆመ ያዘጋጀን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እኛ ነን ከመንገድ የመጣ ነው፣ እናንተ ናችሁ የደከማችሁ። እስኪ እልል ብላችሁ አመስግኑ እግዚአብሔር። ደግማችሁ እልል ብላችሁ አመስግኑ። እኛም እንግዲህ ያው አንድ ሰዓት ያህል ነው አርፈን የመጣ ነውና ነገ በሰፊው እንደምናገለግል ተስፋ አድርጋለሁ። የመጀመሪያውን ዝማሬ እንዘምራለን። ሁላችንም እንግዲህ በሩቅ ሀገር ሆነን ስንሰማው የነበረውን ዝማሬ እናንተ በዚህ ሆናችሁ ስታመሰግኑበት የነበረውን ዝማሬ እንዘምራለን። ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ መሪው አንተ ነህ ለሕይወቴ የሚለው መዝሙር በእልልታ በጭብጨባ እናመሰግናለን። ሙሽሪትና ሙሽራው እንኳን ደስ አላችሁ፣ አመስግኑላቸው እግዚአብሔር። ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ መሪው አንተው ነህ ለሕይወቴ። ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ከፍ አድርጉ። መሪው አንተው ነህ ለሕይወቴ። ክንድህ ይዘርጋ ከሞት ልዳን፣ አንተ ልሻገር ክፉን ዘመን፣ ከሚያስጨንቁኝ አድነኝ፣ ካላንተ በቀር ማን አለኝ? ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል መድኃኔዓለም መድኃኒቴ መሪው አንተው ነህ ለሕይወቴ። በሩ ይከፈት ያ የሰርጉ ጌታ አስቀመጠኝ ከማዕረጉ፣ እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ። ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል መድኃኔዓለም መድኃኒቴ መሪው አንተው ነህ ለሕይወቴ። ላገለግልህ ፈቅጃለሁ፣ እጄን ከፊትህ አንስቻለሁ። አጥንት የሚቆም ባንተ ጸንቶ መንፈስ ይቃኘኝ ከማይረጉ እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ። ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒት በእልልታ አመስግኑ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ምድር ጸዳ ሐሴት አደረገች፣ ምድር ጸዳ ሐሴት አደረገች። በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምስጋናችን እንዲቀበል።
እሺ፣ ለወንድማችን ለሊቀ ልሳናት ቸርነት ሰናይ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ መንግሥተ ሰማያትን ያወርስልን። በእውነት ወንድማችን ጸጋ የበዛለት አገልጋይ ነው። ደከመኝ ሰለቸኝ የማይል ነው። እውነት በጣም ብዙ ስራ ነው ያለበት። እውነት ለመናገር ብዙ ፕሮግራም ይዟል። ሰርግ ፕሮግራም አለበት፣ ሽምግልና ፕሮግራም አለበት። ነገር ግን እንደው እስኪ አማራጭ ሳይሆን ወንድሜ ደውዬ ላስቸግረው ብዬ ቸርዬ እንዲህ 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 ችግር ተፈጥሯል፣ የዶሃ ሕዝብ ደግሞ አገልጋዮችን እየጠበቀ ነው፣ ወንድሜ ሊቀ መዘምራን ደግሞ አልመጣም፣ እባክህን ቅበረኝ ያልኩት። ምንድን ነው ያለው? ጎርፍዬ አንተ ካልከኝ ፕሮግራሞችን ሁሉ አጥፌ በመካከላችሁ እገኛለሁ ብሎ ነው በአንድ ቀን ውስጥ የወሰነውና እግዚአብሔርን አመስግኑልን። በእውነት እግዚአብሔር አምላካችን የአገልግሎት ዘመኑን ይባርክልን። ወንድማችን እኔና እናንተን ለማገልገል ሲመጣ 50 ሲዲ እና 50 ፍላሽ ለበረከት ይዞ መጥቷል። በመካከላችሁ ይዞራል። የመጨረሻ ቁጥር 8 ካሴቱ ነው። እየገዛችሁ እንድትጠቀሙ በልዑል እግዚአብሔር ስም እናሳስባለን። ከዚህ በመቀጠል የምናልፈው በጣም የምንወዳቸው፣ በጣም የምንናፍቃቸው፣ በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ተጠያቂ የሆኑ መምህር ናቸው። እኚህ መምህራችን በቤተ ክርስቲያን አገልግሎት ብቻ አይደለም፣ በሀገረ አሜሪካ በታላላቅ ዩኒቨርሲቲዎች ውስጥ አማካሪ ናቸው። እንዲሁም ደግሞ ፕሮፌሰር ናቸው። ስላላጠኑት ነገር የለም። ስለ አርኪኦሎጂው፣ ስለተለያዩ ሃይማኖቶች ዓለማችን ከተነሳችበት አሁን እስካለችበት ደረጃ ድረስ በደንብ አድርገው አጥንተው ታላላቅ ባለስልጣናትን የሚያማክሩ፣ የዩኒቨርሲቲ መምህራንን የሚያማክሩ፣ በሁለት ሰይፍ የተሳሉ ታላቅ መምህር ናቸው። መምህራችን ቀነ ቀጠሮ ይዘው እኔና እናንተን ለማገልገል በመካከላችን ስለተገኙ እንኳን ደስ ያላችሁ የእግዚአብሔር ልጆች። አሁን ከአሜሪካ የመጡት ለ15 ቀን ነው። ለ15 ቀን ወደ ሀገር ቤት ሲመጡ ለ3 ቀን ብለው ይህንን ፕሮግራም አቅደው አስበው ነውና የመጡት። በእውነት መምህራችን ጊዜያቸውን ሰጥተው በስደት ያለውን ሕዝብ፣ በዚህ በአረብ ምድር ላይ ሙቀቱ ዋዕዩ የበላው ሕዝብ፣ ሁላችንም የምንኖረው በሰቀቀን ነው። ሁላችንም የምንኖረው በሰው ቤት ነው። ስራ የበዛብን፣ ድካም የበዛብን ሰዎች ነን። ታዲያ ልጆቼ ብለው እኔና እናንተን ለማገልገል በድጋሚ መምህራችን ናፍቀውን ስለመጡ እግዚአብሔር የተመሰገነ ይሁን። እግዚአብሔር ምን ብላችሁ በመቀጠል የምናልፈው ወደ መምህራችን ወደ ሊቀ ማእምራን ቀሲስ ዶክተር ዘበነ ለማ የዋሽንግተን ዲሲና አካባቢው ሀገረ ስብከት ስራ አስኪያጅ ወንጌልን ያስተምሩናል። ወደ መምህራችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መልአከ አርያም ቆሞስ አባ ገሪማ የደብራችን አስተዳዳሪ፣ አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ደህና ናችሁ ወይ? ይችን ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ሰማይን ያለ ምሰሶ ከነግሱ የዘረጋው ስሙ የተመሰገነ ይሁን። ምድርን በውሃ ላይ ያለ ካስማ ከነልብሱ ያጸናው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው ስሙ የተመሰገነ ይሁን። ከሰማይ ሰማያት ወርዶ ያዳነን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ይህችን ሰዓት ይህችን ጊዜ የእሱን ቃል እንድንሰማ የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። የእናቱ የቅድስተ ቅዱሳን የድንግል ማርያም ስም የተመሰገነ ይሁን። ደሙን ያፈሰሰበት ቅዱስ መስቀል የተመሰገነ ይሁን። እንደገና ተገናኝተን የእግዚአብሔርን ነገር ለመነጋገር ያበቃን አምላክ ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በተወሰኑ ደቂቃዎች የምንማርበት ትምህርታችን ኃይለ ቃል የሚሆነው በመዝሙር 120 ቁጥር 1 ላይ ያለው የእግዚአብሔር ቃል ነው። ቃሉም እንዲህ ይላል፣ ዓይኖቼን ወደ ተራሮች ወደ ተራራ አነሳሁ። ዓይኖቼን ወደ ተራሮች አነሳሁ። ደግማችሁ ንገሩኝ። ዓይኖቼን ወደ ተራሮች አነሳሁ። ቃሉ የልበ አምላክ ዳዊት ነው። መዝሙር 120 ላይ ይገኛል። አጭር ቃል ነው። ሙሉ ቃሉ እንዲህ ይላል፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትህን ይጠብቃል ይላል። በራሳችን ደግሞ ከኔ ቀጥላችሁ ማስብላችሁን ትላላችሁ። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው። የሚጠብቀኝ አይተኛም፣ አያንቀላፋም። እግዚአብሔር ይጠብቀኛል፣ በቀኝ ክንዱ ይጋርደኛል። ፀሐይ አያቃጥለኝም። እግዚአብሔር ከክፉ ሁሉ ይጠብቀኛል፣ ነፍሴን ይጠብቃታል። ከዛሬ ጀምሮ በመግባቴና በመውጣቴ እግዚአብሔር ይጠብቀኛል። አሁን የሰማችሁት ቃል ብቻ ደስ አይልም? ክብር ምስጋና ለስሙ ይድረሰው። ማን ይጠብቀኛል? ማን ይጠብቀኛል? እግዚአብሔር ይጠብቀኛል። ትምህርቱ የመጽናናት ትምህርት ነው። ትምህርቱ የተስፋ ትምህርት ነው። ትምህርቱ በማን ላይ መመርኮዝ እንዳለብን የሚያሳይ ትምህርት ነው።
ይህን ትምህርት ነው የምናየው። እኛ ክርስቲያኖች እግዚአብሔር የሰጠን በጣም ብዙ ነገር ነው። ለመዳን አንዳንድ ጊዜ ስታስቡት ለመዳን እኮ ትንሽ ነገር ነው በቃ እግዚአብሔር ከኛ የሚፈልገው። አሁን ምግብ በልታችሁ አቡነ ዘበሰማያት ደግማችሁ በልታችሁ ስብሐት ብላችሁ በእንተ አቡነ አቢብ ብላችሁ ብትቀምሱ ለአቡነ አቢብ እንደሱ ያደረገውን እኔ እምርልሃለሁ ተብሏል። ክብርና ምስጋና ለእግዚአብሔር ይድረሰው። የምንነጋገረው ስለ ምሕረት አምላክ ነው። የምንነጋገረው ስለ ይቅር ባይ አምላክ፣ ስለሚቀጣ አምላክ አይደለም እኔ የምነግራችሁ፣ ስለሚያጠፋው አምላክ አይደለም የምነግራችሁ። ቀንና ሌሊት ስለሚጠብቃችሁ እግዚአብሔር ነው የምነግራችሁ። ከመከራ ስለሚያወጣው እግዚአብሔር ነው የምነግራችሁ። ከፍ ወደሚያደርገው እግዚአብሔር ነው። ግን ምንድን ነው ከኛ የሚጠበቀው የሚለውን እንድናውቅ ነው። ዓይኖቼን ወደ ተራሮች፣ የትምህርታችን ርዕስ ምንድን ነው? ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ ይላል ቅዱስ ዳዊት። እንግዲህ ዳዊት ልበ አምላክ ዳዊት ሰባት ሀብታት አድረውበታል። እንዴት እንደተቀባ ታውቃላችሁ። ዳዊት ለቤቱ ስምንተኛ ልጅ ነው። የተናቀ ልጅ ነው። ወንድሞቹ ይንቁታል። ተመልከቱ። እግዚአብሔር ግን አይንቀውም። እግዚአብሔር ከፍ ያድርጋችሁ። ሰው ሊንቃችሁ ይችላል፣ ዝቅ ሊያደርጋችሁ ይችላል በተለያየ መንገድ። ግን ማን ከፍ ያድርጋችሁ? እግዚአብሔር የምትመኙትን ይስጣችሁ። ዳዊት ስምንተኛ ልጅ ነው። በጎች ይጠብቃል። አንድ ቀን አባቱ ሂድና ለወንድሞችህ ስንቅ አድርስ ብሎታል። ፍልስጤማውያን ጦር ይዘው መጥተው እስራኤልን ያስጨንቃሉ። በተለይ የፍልስጤም የጌት ሰው ጎልያድ ቁመቱ የረዘመ የጦር ሰው ጀግና በእነሱ ላይ ይፎክርባቸዋል። አንዳንድ ጊዜ ሰዎች በስልጣናቸው ይመካሉ፣ ባላቸው ኃይል ይመካሉ። ከሁሉ በላይ ግን የሚበልጥ ማን ነው? ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር ታላቅ አምላክ ነው። ልጄ ዳዊት ሂድ ለወንድሞችህ ምሳ አድርስላቸው አለው። ሄደ። ሲያይ ጎልያድ ይገዳደራል። ወንድሙ፣ የገዛ ወንድሙ ምን አለው? አንተ ልብህ ክፉ ነው አውቃለሁ አለው። ዳዊትን እኮ ነው የሚለው። አንተ ልብህ ክፉ ነው አውቃለሁ፣ ቶሎ ጥፋ ከዚህ አለው። ልብህ ምንድን ነው? እግዚአብሔር ደግሞ ዳዊትን ምንድን ነው ያለው? እንደ ልቤ የሚሆን የእሴይን ልጅ ዳዊትን አገኘሁ ይላል። እንደምን የሚሆን? እንደ ልቤ። ሰው ሊሰድባችሁ ይችላል። ሰው ሊንቃችሁ ይችላል። አንድ ነገር ግን ሁላችሁ እወቁ፣ በእናንተ ውስጥ ያለው እግዚአብሔር ግን ከሁሉ በላይ ስሙ የተመሰገነ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የሆሳዕና አህያ ታስታውሳላችሁ? መጀመሪያ አህያዋ ምን የሆነች ነበረች? የታሰረች አይደለም? ሁለቱም ደቀ መዛሙርት ሲልካቸው ፍትሕዎን ወአምጽእዎን ሊተ፣ ሂዱና ፈታችሁ አምጡልኝ አላቸው አህዮቹ። አህያዋን ከነውርንጭላዋ። አህያ የሚደርስባትን ነገር አስቡ። ሸክም ትሸከማለች፣ ዱላ አለባት፣ ብዙ መከራን ያለባት አህያ። ግን ክርስቶስ አህያይቱ ስትመጣ አህያዋ ላይ ምን ሆነ? ቁጭ አለ። ጨርቅ አረጉለት። አህያዋ ላይ ቁጭ አለ። በአህያዋ ላይ ተቀመጠ። ከዛ በኋላ ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ገባ ይላል። ዛሬ የተናቃችሁ ሆናችሁ ቢሰማችሁ፣ ዛሬ ሰዎች ሸክም ቢያበዙባችሁ፣ ዛሬ ጭንቀት ቢያበዛባችሁ፣ ኦርቶዶክሳውያን ገና በ40 ቀንህ ሥጋ ወደሙ ተቀብለህ ክርስትና ስትነሳ፣ ገና በ80 ቀንሽ ሥጋ ወደሙ ተቀብለሽ ክርስትና ስትነሺ፣ በቅዱስ ቅባቱ ስትቀቡ፣ በዛ ጊዜ በሜሮኑ ስትቀቡ፣ በእናንተ ልብ ውስጥ ቁጭ ያለው ንጉሡ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። እርሱ ከእናንተ ጋር ነው። ስለዚህ እናንተ ከሰው ሁሉ ትለያላችሁ። ከማንም ሰው ነው የምትለዩ። በሁሉ ነገር ትለያላችሁ። ለምን? ከእናንተ ጋር ያለው እግዚአብሔር ታላቅ ነው። እውነተኛው አምላክ በልባችሁ ነው ያለው። ከዛስ ኃጢአታችሁ ይሸፈናል። ኃጢአታችሁን አይቶ ሊደመስሳችሁ አይደለም። በደላችሁን አይቶ ሊያጠፋችሁ አይደለም። አህያዋ እኮ ቁስል እንዳለባት ያውቃል። ሽፍን አደረገና እሷ ላይ ቁጭ አለባት ይላል። ኃጢአት በደላችንን ይሸፍንልን። በንስሐ ሕይወት ሁላችንን ይቅር ይበለን። አንድ ሰው በጣም ኃጢአቱ በዛ። በጣም ኃጢአቱ በዛ። ብዙ ኃጢአት ሰራ። እግዚአብሔር እንዳስቀየመው ገባው። በጣም እግዚአብሔርን የሚያነጋግሩ አንድ መነኩሴ አሉ። ከዛ በኋላ እሳቸው ጋር ሄዶ ተጨነቀና፣ ኧረ ምን ይሻለኛል፣ እጅግ ኃጢአቴ ብዙ ነው፣ እንደው እግዚአብሔር ምን ይለኛል እስኪ ጠይቁልኝ፣ እግዚአብሔር ያልሰራሁት ኃጢአት ያልሰራሁት በደል የለም፣ ጠይቁልኝ እስቲ አምላኬ እንደው አነጋግሩልኝ አለ። ከ3 ቀን በኋላ ተመለስ እጸልይልሃለሁ አሉት። ከ3 ቀን በኋላ ተመለስ እየፈራ እንደው እግዚአብሔር ምን እንደሚለኝ። ምን አለዎት ለመሆኑ የኔን ኃጢአት አለ። ረስቼዋለሁ አለኝ።
ምን አለኝ ረስቼዋለሁ። አንዱንም የሱን ኃጢአት እኔ አላስታውሰውም ብሏል እግዚአብሔር። በነቢዩ ኤርምያስ ምን ይላል እግዚአብሔር? ኃጢአታችሁ ሁሉ እረሳዋለሁ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ኃጢአታችሁ ሁሉ ምን አደርገዋለሁ? እረሳዋለሁ። አሁን በኋላ አርምሙ ተብሎ በሰላም ወደ ቤታችሁ ግቡ ይባላል። መጨረሻ ትባረኩና መልአከ አርያም ባርከው ሁላችሁን ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም ይሏቸዋል። ምን ማለት እንደሆነ ታውቃላችሁ? ሁሌ ትሰሙታላችሁ። አንዳንዱ ባርካቸው፣ ቀድሳቸው፣ ከፍ ከፍ አድርጋቸው። ከፍ የሚያደርግ እግዚአብሔር ከፍ ያርጋችሁ። ክብር ምስጋና ይገባል። ተባረካችሁ፣ ከፍ ብላችሁ ደግሞ ረአዮሙ ነው፣ ጠብቃቸው። እረኛ እግዚአብሔር ይጠብቃችኋል በምትገቡበት በምትወጡበት። የኔና የእናንተ ችግር ግን ምንድነው? በዚህ አምላክ ላይ አይኖቻችን ወደ እሱ ማንሳት ትተን ወደ ሌላ ስለምናይ ነው እንጂ እግዚአብሔር ለዘላለም ኃጢአታችን የሚረሳ፣ ለዘላለም ይቅር የሚል፣ ለዘላለም የሚቀድስ፣ ለዘላለም የሚያነጻ፣ ለዘላለም የሚጠብቅ፣ በመግባት በመውጣት በመግባትሽ በመውጣትሽ ሁሉ እኔ እግዚአብሔር እጠብቃችኋለሁ ያለ ኃያል አምላክ ነው ያለን። ክብርና ምስጋና ለስም አጠራሩ ይድረሰው። ታዲያ ዳዊት ሰባት ሀብታት አደሩበት። ከኔ ቀጥላችሁ ተናገሩ። ሀብተ ክህነት፣ ሀብተ መንግስት፣ ሀብተ ኃይል፣ ሀብተ መዊ፣ ሀብተ በገና፣ ሀብተ ፈውስ ወመዝሙር፣ ሀብተ ትንቢት። ስንት ሆነ? በገናና መዝሙር አንድ ላይ ሲቆጠር ሰባት። አንድ ክህነት፣ ሁለት መንግስት፣ ሶስት መዊ፣ አራት ኃይል፣ አምስት በገናና ዝማሬ አንድ ላይ፣ ስድስት ፈውስ፣ ሰባት ትንቢት። ቅዱስ ዳዊት በረድኤቱ ከእናንተ ጋር ይሁንላችሁ። ፈውስ ለምትሹ ፈውሱን ይስጣችሁ። እግዚአብሔር ለዳዊት የሰጠውን በረከት ለእናንተ ይስጣችሁ። ቅዳሴ ላይ እንደምንለው ተውህቦ ልቡና ለዳዊት አለ። ለዳዊት ምን ተሰጠው? ለእኔና ለእናንተም ልቦና ይስጠን። እንደ ልድያ ልቦናችንን ብሩህ ያድርግልን። የምንሰማውን ቃል ይቀድስልን። ምን ነበር የትምህርታችን ርዕስ? ዓይኖቼን ወደ ተራሮች፣ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይመጣል ነበረ። አሁን ይሄ ትምህርት እንዳልኳችሁ በእግዚአብሔር ላይ መደገፍን የሚያሳይ ነው። በእግዚአብሔር ላይ ሰው ካልተደገፈ አስቸጋሪ ነው። በብልጠትና በተለያየ ነገር ዓለምን ማምለጥ አይቻልም። እግዚአብሔር ግን ሲፈልግ አንዳንድ ጊዜ ከመከራ ውስጥ ሁሉ ያወጣችኋል። ከምትፈልጉት ነገር ውስጥ የሚያወጣችሁ እሱ ነው። ከሚያስጨንቅ ነገር የሚያወጣችሁ እሱ ነው። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? በምትገቡበት ቦታ፣ በምትሰሩበት ቦታ፣ በሁሉ ቦታ ላይ እግዚአብሔር ለእናንተ ግርማ ከሆናችሁ የሚያስፈራችሁ ነገር የለም። አንድ ጎሽ ለምዶ አንድ ሰው ጋር ያገለግል ነበረ። ጎሹ ለምዶ ሰውየው ቤት ነው። ከዛ በኋላ ሲያረጅ በቃ አሁን ልቀቀኝ፣ ሌላ ወጣት ጎሽ ፈልግና እኔ ደግሞ ወደ ጫካ ገብቼ ሳር እየጋጥኩ ውሃ እየጠጣሁ ልኑር ብሎ ያን ሰው ይጠይቀዋል። በቃ ሂድ ይለዋል። ከዛ በኋላ ቦታ ሲፈልግ አንድ ዋሻ ነገር አገኘ የሚያድርበት። ከፊት ለፊቱ ውሃ የሚጠጣበት ኩሬ ነገር አለ። ከጎኑ ሳር አለ የሚግጥበት። አይማ ለእኔ መልካም በቃ ጥሩ ቤት ነው፣ እኔ እዚህ ነው የምኖረው ብሎ ከሰው ጋር ስለኖረ ዋሻ ፈልጎ እዛ ዋሻ ውስጥ መኖር ጀመረ። ይወጣል፣ ውሃ ይጠጣል፣ ይወጣል፣ ሳር ይግጣል። ምቀኛ ተነሳበት። ምቀኛ መቼም ቤት በኩል እንደሚነሳ አታውቁም። እግዚአብሔር እርሱ ሲጠብቅ ነው እንጂ ክፉ ሰዎች ምድር ላይ እንዳሉ እወቁ። እሱ ላይ የተነሳችው ቀበሮ ናት። አንድ ቀን ውሃ ሲጠጣ መጣችና ለመሆኑ አንተ እንደው እንደዚህ እንደ ንጉሥ ወዲያና ወዲህ የምትለው ማን ስልጣን ሰጥቶ ነው? የምትኖርበት እሱ ዋሻ የማን እንደሆነ አውቃለህ አለችው። የማን ነው? እሱ አሁን ሌላ ሀገር ሄዶ ነው እንጂ እኮ የነብር ነው። የዚህ ጫካ ደግሞ ንጉሥ እሱ ነው። ስለዚህ አንተ የምትኖርበት የእሱ ስለሆነ ለቀህ ብትወጣ ይሻልሃል አለችው። ጎሽ ደግሞ ሰማትና ይሄ የምቀኝነት ነገር ነው፣ እስከዛሬ ድረስ ነብር የት አለ ብሎ ምንም አልመሰለውም። ዝም ብሎ መኖር ጀመረ። አንድ ቀን ነብርን አገኘችው ቀበሮ። አንተ ብሎ ደግሞ የዚህ ጫካ ንጉሥና አራዊት አለችው። እንዴት እንዴ ጎሽ እኔ ነኝ ንጉሥ ብሎ እኔ ነኝ መሪ ጫካው ብሎ እኮ ያንተን ዋሻ እኮ ይዞ የኔን ጫካ ይዞ፣ አዎ፣ የኔን ዋሻ ገብቶ፣ አዎ፣ የኔን ውሃ እየጠጣ፣ የኔን ምግብ እየበላ፣ ሁሉን እያደረገ፣ በይ ነይ፣ እኔ የማደርገውን አሳይሻለሁ። እኔ ዋሻ ውስጥ ነኝ። አዎ በይ እነግርሻለሁ የማደርገው። ሄደ። ሲሄድ ዋሻ ውስጥ ሆኖ ጎሹ ያያል እና በጭላንጭል በቀዳዳ ሳይ ነብር ወደሱ እየመጣ ነው። ጎሹ መንቀጥቀጥ ጀመረ፣ ፈራ። ምክንያቱም ነብር ነው እየመጣ ያለው። ለካ ቀበሮ እውነቷን ያለችው፣ መጨነቅ ጀመረ። ከዛ በኋላ ነብሩ እየቀረበ ሲሄድ ከሰው ጋር መኖር ስለለመደ፣ ያ ጎሽ ከሰው ጋር ስለለመደ ከሰውየው የተማረው ብዙ ነገር አለና ድምፁን እየቀያየረ እንደ ሁለት እንደ ሶስት እየሆነ ብዙ አራዊት እንዳለ መስለው፣ አይ አሁን ነብር መጥቶልናል፣ በቃ እስካሁን ተርበን ተርበን ስንት ቀን ተቀምጠን ነብር መጥቶልን አሁን ገነጣጥለን ነው የምንበላው እያለ ማውራት ጀመረ። ነብሩ በተራው መንቀጥቀጥ ጀመረ። ቆይ እንደውም እየመጣ ወደ ኋላው ነብሩ ቀበሮን አገኛት። በማግስቱ አንቺ አንድ ጎሽ ነው ያለው አለች። አዎ አንድ ጎሽ ነው ያለው። እኔ የሰማኋቸው ብዙ ናቸው። አይ አታልሁ እንጂ አንድ ነው። ከፈለገ አብሬ ልሂድ በይ፣ ደግሞ ማምለጥ የለብሽም ነይ ብሎ አንገቱ ላይ በገመድ ቀበሮ ላይ ገመድ ታሰረና ተያይዘው በሌላ ቀን መጡ። ጎሹ ያያል። አሁን ቀበሮና ነብር ተያይዘው መጡ። ከዛ እየቀረቡ እየቀረቡ መጡ። አንቺ ቀበሮ እኔ ስንት ነብር ነው ይዘሽ ነው ያልኩሽ? ጎሹ ከዋሻው ስንት ነብር ነው ይዘሽ ነው ያልኩሽ? አንድ ነብር ነው። አንድ ነብር አሁን ለኛ ይበቃል። አሁን ለካ እኔ ልታስበይ ነው ብሎ ነብሩ ደንግጦ መሮጥ ጀመረ። ሲጎትታት የቀበሮ ሕይወት እየተጎተተች እየጮኸች ነው ያለፈችው። ከጥሩ ሰው ጋር እንኳን የሚውል ሰው ጥሩ ሊሆን ይችላል። ከመጥፎ ሰው ጋር የሚውል ሰው መጥፎ ነው የሚሆነው። ወምስለ ኅሩይ ኅሩየ ትከውን፣ ከጠማማ ሰው ጋር ደግሞ ጠማማ ሆኖ ትገኛለህ ይላል። ከቅዱሳን ከነዳዊት ጋር መኖርማ ምን ያህል ብልሃት፣ ምን ያህል ዘዴ፣ ከሚበላን ከሚፈታተን የሰይጣን ኃይል ሊያርቅ የሚችል ከቅዱሳን ሕይወት ጋር መኖር ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄን ምሳሌ ነገርኳችሁ ምንድን ነው? ከቅዱሳን ጋር የምንኖረው ሕይወት ምን ያህል የበረከት እንደሆነ። ዓይኖቼን ወደ ተራሮች አነሳሁ። የትኛው ተራራ ነው የማነሳው? አይኔ ወደ የትኛው ተራራ? አሁን በመጀመሪያ ይሄ ቃል ቅዱስ ዳዊት የሚለው ዓይኖቼን ወደ ተራሮች አነሳሁ ሲል ተራራዎችን እስቲ ዝም ብላችሁ አስቧቸው። ምን አይነት ምን አይነት ተራራዎች እንዳሉ። ለምሳሌ አንድ ሶስት አራት ተራራ ልንገራችሁ። አንደኛ የሲና ተራራ፣ ሁለተኛ የታቦር ተራራ፣ ሶስተኛ የደብረ ዘይት ተራራ፣ አራተኛ የቀራንዮ ተራራ። ምንድን ነው የተደረገው እነዚህ ተራሮች ላይ? አንደኛ የሲና ተራራ፣ የማ ተራራ? የሲና። ሁለት ደብረ ታቦር፣ ሁለት ማ ደብረ ታቦር፣ ሶስት ደብረ ዘይት፣ አራት ቀራንዮ። ዓይኖቼን ወደ ተራሮች አነሳሁ የሚለው ዳዊት በውስጡ የተለያዩ ሚስጥሮች አሉ። ወደ ተራሮች አነሳሁ። አሁን ወደ ተራሮች አነሳሁ አራቱን ብቻ እንመልከት እስኪ። የመጀመሪያ የማ ተራራ ነው? የሲና ተራራ። ሲና ተራራ ላይ ማንን ታገኛላችሁ? ሙሴ፣ ኢያሱ። የሙሴ በረከት በእናንተ ላይ ይደር። የኢያሱ በረከት በእናንተ ላይ ይደር። በሲና ተራራ ላይ ሙሴና ኢያሱን ታገኛላችሁ። ሙሴ ግን ከተራራው ስር፣ ኢያሱ ከተራራው ስር፣ ሙሴ በተራራው ላይ። በሲና ተራራ ላይ ምንድን ነው የተደረገው? ምን ተሰጠው ለሙሴ የሚለውን ተመልከቱ። ምን ተሰጠው ለሙሴ በሲና ተራራ ላይ? የእግዚአብሔር ታቦት ጽላቱን ሰጠው። ዘጸአት 31:18 እግዚአብሔር በጣቱ የጻፈባቸው ሁለት ጽላቶች ለሙሴ ሰጠው ይላል። የሲና ተራራ ነበሩ። ዓይኖቼን ወደ ተራሮች አነሳሁ ብሎ ልበ አምላክ ዳዊት ሲናገር ወደ እነ ሙሴ አነሳሁኝ ወደ ተራሮቹ፣ እንደገና ወደ ሲና ተራራ አነሳሁ። እግዚአብሔር በዛ ላይ ታቦትን ይሰጠኛል። እግዚአብሔር በዛ ላይ ጽላትን ይሰጠኛል። ዓይኖቼን ወደ ሲና ተራራ አነሳሁ። ዓይኖቼን ወደ ተራሮች አነሳሁ። ሁለተኛው ተራራ ያለው ማን ነው? ደብረ ታቦር ተራራ። አንድ ላይ እንደሚገናኟቸው ደብረ ታቦር ተራራ ላይ ደግሞ ምንድን ነው የሆነው? አሁንም ሙሴ በዚህ ተራራ ታዩታላችሁ። ኤልያስ ነቢይም በዚህ ተራራ ታያላችሁ። ከደቀ መዛሙርቱ ሶስቱ ጴጥሮስ፣ ዮሐንስ፣ ያዕቆብ እዚህ ተራራ ላይ ይወጣሉ። ይሄ ተራራ ደግሞ ያለው የሲና ተራራ ዘጸአት ምዕራፍ 3 ላይ ነው። ይሄኛው ደብረ ታቦርን ተራራ ደግሞ የምናይበት ሚስጥር ማቴዎስ 17 ላይ። ማቴዎስ 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራው ላይ ወጣ። ከሰማይ ሁለት ሰዎች መጡ፣ ሙሴና ኤልያስ ናቸው። ከምድር ስንት ሰዎች ይዟል? ሶስት ሰዎች ይዟል። ጴጥሮስ፣ ዮሐንስ፣ ያዕቆብ ናቸው። አንድ ላይ ስንት ይሆናሉ?
ስንት ሃይማኖት አለ? አምስት። ስማቸውን ጥሯቸው። ሙሴ፣ ኤልያስ። እነሱ ከየት የመጡ ናቸው? ከሰማይ። ሶስቱ ደግሞ ማን ማን ናቸው? ጴጥሮስ፣ ዮሐንስ፣ ያዕቆብ። አሁን በዚህ ሰዓት ሙሴ የመጣው ከየት ነው? ነፍሱ ከሲኦል ነው የመጣችው። ኤልያስ ከብሔረ ሕያዋን ነው የመጣው። ብሔረ ሕያዋን የሚባል ዓለም አለ። ከዚህ ምድር በታች ምንድን ነው ያለው? ከዚህ ምድር በታች ምንድን ነው ያለው?
ሲኦል።
ከምድር በታች ምን እንዳለ አታውቁም?
ሲኦል።
ውሃ፣ ውሃ አለ ከምድር በታች። ከውሃ በታች ምንድን ነው ያለው? አሁንም ውሃ። ከውሃው በታች እሳት፣ እሳት ከውሃው በታች፣ ከላይ መሬት፣ ቀጥሎ ውሃ፣ ቀጥሎ እሳት፣ ቀጥሎ ነፋስ። እንደዚህ ነው ያለው ደረጃው። ሳይንስም ይሄን ነው የሚለው። አሁን ለምሳሌ የምድር ይሄ volcano ሲፈጠር እንዴት እንደሚፈጠር ታውቃላችሁ? ፊዚክሱ የእኛ ቤተክርስቲያንን ትምህርታቸው አንድ አይነት ነው። ዘያወጽኦሙ ለነፋሳት መዛግብቲሆሙ የሚል አለ። ነፋሳትን ከባንካቸው ያወጣቸዋል። እግዚአብሔር ሲቆጣ ነፋሱን እየቆጣ የሚያወጣው ከታች፣ ለምሳሌ volcano ሲፈጠር፣ እሳተ ገሞራ የሚባለው እንዴት እንደሚፈጠር፣ ከታች ምንድን ያለው መጨረሻ ላይ ብለናል። ነፋስ። ነፋሱ ምን ያደርገዋል? እፍ ይለዋል። ከበላዩ ምንድን ነው ያለው? እሳት ነው ያለው። እፍ ሲባል እሳቱ ምን ይሆናል? ይነዳል። ገጠር ያደጋችሁ እህቶች አላችሁ። ገጠር ውስጥ እሳት ምታሉ። ከተማ ውስጥ እንኳን መለኮስ ነው፣ ግን ከተማ ውስጥ እንኳን አይደል ማንደድ እንደው ሰው ነው እፍ እያሉ። ግን አንዳንድ ብልህ እናቶች ደግሞ አሉ። በመቃ መቃ ያደረጉ እናቶች አይታችኋል። እኔ ስለማቅ እኛ ቤትም ነበር። እሳቱ አለ፣ መቃ አለ፣ እዛ አለ። በመቃው እንደ ዋሽንት ማለት እፍ ይባላል፣ እሳቱ ይነዳል በቀላሉ። ከታች ነፋስ ነው። ነፋሱ ምን ያደርገዋል? እሳቱ ያነደዋል። እፍ ሲለው እሳቱ ሲነድ ደግሞ ከበላዩ ምንድን ነው ያለው? ውሃ ነው። ውሃው ምን ያደርገዋል? ያፈላዋል። ከዛ ሻይ ስታፈሉ ማንቆርቆሪያው ክድን አድርጋችሁ ስታፈሉ ገንፍሎ ያወጣል፣ ይወጣል፣ ይገነፍላል። ልክ እንደዛ ነው እሳተ ገሞራ የሚፈጠረው፣ ይገነፍላል። ገንፍሎ ነው የሚወጣው። አሁን ይሄንን ራሱን አንዱን ዓለም ውሰዱትና እንደዚህ ይሄ አጠቃላይ መሬት የሚባለው በክበው ይሄ ነው። ከዛ በታች ሌላ ዓለም አለ። ምን ነው የሚባለው ስሙ? ከነዚህ በታች ሌላ አንድ ዓለም አለ። ምን ይባላል? ታሕተ ምድር እንጦርጦስ ተብሎ የሚጠራ ራሱን የቻለ ደግሞ ዓለም አለ። ከዛ በላይ ይሄ የምድርና ክበብ አለ። ከዚች ከምድር በላይ ደግሞ ምን አለ? ወደ ላይ ብሔረ ሕያዋን አለ፣ ብሔረ ብፁዓን አለ። ከዛ ገነት ራሷ አለች። አምስቱ የምድር ዓለማት የሚባሉት የምድር ዓለማት ናቸው። ለምሳሌ ገነት፣ ሲኦል፣ እነዚህ ሁሉ ምን ናቸው? ወይም ደግሞ ብሔረ ሕያዋን፣ ብሔረ ብፁዓን ሰው በሕይወቱ የሚኖርባቸው። ገነት ውስጥ ሰው እንደዚህ መኖር ይችላል አይችልም? ገነት ውስጥ ምን ይመስላችኋል? ገነት ውስጥ ሰው እንደዚህ እየተመላለሰ መኖር ይችላል? እየበላ እየጠጣ ገነት ውስጥ መኖር ይችላል? ስንፈጠር የት ነበር የነበርነው?
በገነት።
ገነት ነው አይደል? ስለዚህ አዳምና ሔዋን ገነት ውስጥ ይመላለሱ ነበር አይመላለሱም? ስንት ዓመት ነው የተቀመጡት?
ይመላለሱ ነበር። 7 ዓመት።
7 ዓመት እኮ ተቀምጠዋል። 7 ዓመት እኮ የሚበላውን እየበሉ የሚጠጣው እነ ሄኖክ እኮ እዛ ናቸው። ኤልያስ እኮ እዛ ነው። ገነት ውስጥ መመላለስ ይቻላል ሳይሞቱ መሄድ። ሳይሞት መሄድ የሚፈልግ ሰው ካለ በኋላ ያነጋግረኝ። እዛ መኖር የሚፈልግ ካለ ዕፀ ሕይወት የሚባል አለ፣ እሱ ይሰጠዋል እኮ አለ። ሊቀ ጠበብት መላኩ አልነገሯችሁም? ዕፀ ሕይወት እኮ አለ፣ ጥበብ እኮ አለ እኮ ሀገራችን ውስጥ እኮ። ያልታደለ ዘመን ላይ ደርሰን አሁን እኛ የምናስበው ሌላ ሆነ እንጂ ክፉ ክፉ ሰዎች ሰልጥነውብን እንዲሆኑ ነው እንጂ እኮ ሀገራችን እኮ በረከት ብትሆን እኮ እነ ሄኖክ የነበሩባት እኮ እነ ኤልያስ፣ ኤልያስ እኮ ኢትዮጵያዊ እኮ ነው። ሙሴ ኢትዮጵያዊቱን አገባ ይላል። ዘመዳም ናቸው እኮ የመጡት። ኤልያስ እኮ ከአባቱ ጋር ነው የመጣው። ሙሴ ኢትዮጵያዊቱን አይደል ያገባው? ማን ነበር ስሟ? እህቶቼ፣ ስሟ የሙሴ ሚስት እ? በአረብኛ ሰፊር ነው ያልሽኝ? ደርሰሽበታል። ሲፓራ፣ ሲፓራ፣ ሲፓራ። ሲፓራ እና ሙሴ እኮ የወለዷቸው ልጆች ገለአድ ነበር ሲኖሩ የነበረው። ገለአድ ይባላል። ገለአድ ደግሞ የተወለዱት በአባታቸው የሙሴ በእናታቸው የእናት ዘር እነ ኤልያስ ነቢይ የመጡት ከዛ ነው። ከዛ ነው የመጡት። አሁን ብቻ አይኖቼን ወደ ምን አነሳው ነው ያልነው? የመጀመሪያው ተራራ ዘጸአት 3 ማን ነበር የወሰድነው? የሲና ተራራ። ሲና ተራራ እነማን ናቸው ያሉት አለ? እነ ሙሴ ናቸው ያሉት። እነ ሙሴ ደግሞ ምን ተሰጣቸው ነው ያልነው? ጽላት ተሰጣቸው ነው ያልነው። ሁለተኛው ተራራ ደብረ ታቦር ላይ ደግሞ ኢየሱስ ክርስቶስ ራሱ መጣ። ሙሴና ኤልያስ አሉ። ሶስቱ ደቀ መዛሙርት አሉ። ልብሱ ተለወጠ፣ እንደ ብርሃን ሆነ፣ ነጭ ሆነ፣ ተብረቀረቀ፣ አበራ። ከሰማይ ድምፅ መጣ፣ ደመና መጥቶ ጋረዳቸው። ደነገጡና እነ ጴጥሮስ ወደቁ። ሙሴና ኤልያስ ግን ይናገሩ ነበር። የእኛ አምላክ ኢየሱስ ክርስቶስ ሆይ አንተን ማን ነው ሙሴ የሚልህ? አንተን ማን ነው ኤልያስ የሚልህ? አንተ የሙሴ አምላክ ነህ፣ አንተ የኤልያስ አምላክ ነህ ብለው በተራራው ላይ መሰከሩ ይላል። የአማልክት አምላክ እግዚአብሔር ክብርና ምስጋና ይግባው፣ ስሙ የተመሰገነ ይሁን። ልብ በሉ። አሁን ሲና ተራራ ላይ ምን ተሰጠ? ጽላት። በደብረ ታቦር ተራራ ላይ ደግሞ ምን ሆነ? ይሄ በእኛ ብቻ ምሳሌ ለማለት እንጂ ብዙ ተራራ ማየት እንችላለን። ደብረ ታቦር ላይ ደግሞ ምን ሆነ? አንተ የኔ አምላክ ነህ አለው ሙሴ። አንተ የኔ ፈጣሪ ነህ አለው ኤልያስ። ማንን? መድኃኒታችን ኢየሱስ ክርስቶስ ነው። እቺ ተራራ ደግሞ ምን ተነገረባት ማለት ነው? የኢየሱስ ክርስቶስ አምላክነት። ዓይኖቼን ወደ ተራሮች ወደ ታቦቱ አነሳሁ። ዓይኖቼን ወደ ተራሮች አነሳሁ፣ ወደ አማልክት አምላክ አነሳሁ፣ ወደ ኦርቶዶክስ ቤተክርስቲያን አነሳሁ፣ ወደ እኛ ወደ ቤተክርስቲያናችን። አሁን ብዙ ጊዜ እንደምላችሁ ለምሳሌ በእኛና በፕሮቴስታንት ዓለም ያለው ልዩነት ብዙ ምንም ጥቅስ መጠቃቀስ አያስፈልግም። ከፕሮቴስታንት ጋር ምንም ጥቅስ መጠቃቀስ አያስፈልግም። እኔ አንድ ቀሲስ መንግስቱ የእናቴ ልጅ የሚባሉ ታውቋቸዋላችሁ? የእናቴ ልጅ የሚባሉ አስተማሪ አንድ ቀን አንዱ ማርያም ታማልዳለች ይላል፣ አንዱ ደግሞ አታማልድም ብሎ ይከራከራሉ። እሳቸው ደረሱ እሳቸው እና ይከራከራሉ። እና ምን ሆናችሁ እየተከራከሩ ነው? አንተ ምንድን ነው የምትለው? ማርያም ታማልዳለች፣ ታማልድሃለች። አንተ ምንድን ነው የምትለው? ማርያም አታማልድም፣ አታማልድህም። ምንም ክርክር እኮ አያስፈልግም። ደግሞ ወሎ አባ መፍቀሬ የሚባሉ ሰው ታውቃላችሁ? ታውቋቸዋላችሁ? ስማቸውን እንደዚህ አንዳንዶቹ ይታወቃሉ። አባ መፍቀሬ ቸሬ ታውቃቸው? አባ መፍቀሬ እሳቸው ወደ ደሴ ተመልሰው አንዱ ጠይቋቸዋል። ደሴ ውስጥ ደግሞ አንድ የሆነ ብቻ ማለበለው ስሙን ብዙ ብዬ አንድ ስም ልስጠውና አንድ ጴንጤ አለ። ከዛ እሳቸውን አባ ይሏቸዋል። ማርያም ታማልዳለች ብለዋቸዋል። እሳቸው እና አባቶቻችን እኮ ብልሆች ናቸው። ዋና ነገር ማርያም ታማልዳለች አላቸው። እና ታዲያ ዝም ብዬ ከበደ ልበለው እና ያን ጴንጤ የከበደ እናት ቤት ታዲያ የምታማልደው? አሁን የብልሃት እኮ ነገር ነው። ተመልከቱ፣ የብልሃት እኮ ነገር ነው። አንዳንድ ሰው ደግሞ ይገባዋል። ማርያምን ትወዳታለህ አሉት። አንድ ሰው ከግድ የሚያጋጭ እንጂ እያላት ለምን አልወዳትም? የኢየሱስ ክርስቶስ እናት ሆና ክብርና ምስጋና ይግባት እመቤታችን ቅድስት ድንግል ማርያም። ብዙ እኮ ክርክር ውስጥ አትገቡም። ብዙ እኮ ሌላ ነገር ውስጥ አትገቡም። ቀላል ጥያቄ ነው የምጠይቃችሁ። ለምሳሌ መጽሐፍ ቅዱስ ውስጥ መቅደስ አለ ተጽፏል። ስለ መቅደስ? አዎ መቅደስ አለ። መቅደስ ውስጥ ታቦት አለ አለ። መጽሐፍ ቅዱስ ውስጥ ታቦት አለ። መቅደስ ውስጥ ካህናት አሉ። አዎ ካህናት አሉ። መቅደስ ውስጥ መጽሐፍ ቅዱስ ውስጥ ዕጣን አለ። አዎ ዕጣን አለ። ይሄ በኦርቶዶክስ ውስጥ አለ አለ። በፕሮቴስታንት በጴንጤዎች ውስጥ አለ። ሌላ ምን ክርክር ያስፈልጋል? በዚህች እምነት ውስጥ ያደረገን እግዚአብሔር ክብርና ምስጋና ይግባው ለስሙ አጠራሩ። አሁን ልብ በሉ። የታቦር ተራራ የኦርቶዶክስ ተዋሕዶ ቤተክርስቲያን ዓይኖቼን ወደ ተራሮች አነሳሁ ሲል ዳዊት ትንቢት ነው ብያቸዋለሁ። ሀብተ ትንቢት ተነግሮታል። በዛ በሀብተ ትንቢት ይታየዋል። ሁለት ቄሶች፣ ሶስት ዲያቆናት የሚቀድሱባት የኢየሱስ ቤተ መቅደስ ትታየዋለች። የኢየሱስ ቤተ ክርስቲያን ትታየዋለች። ስለዚህ ዳዊት ይቀድምና ይናገራል። አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ ይላል። ከወዴት ነው የሚመጣው የኔ ረዳት ይላል ዳዊት። የተጨነቀ ሰው ንግግር ነው። ከወዴት ነው የማገኘው መፍትሄ ይላል። መፍትሄ የሚፈልግ ሰው ነው። ከዛ መፍትሄ ለማግኘት ዓይኖቼ ምን አደረጉ? ወደ ተራሮች አነሳው፣ ወደ ላይ አነሳው። እምአይቴ ይምጻእ ረድኤትየ ያለና ወዲያው መልስ ሰጠ። ዘገብረ ሰማየ ወምድረ፣ የኔማ እንጂ የኔማ ረድኤት ሰማይን ያለ ምሰሶ ምድርን ያለ ካስማ ከፈጠረው ከእግዚአብሔር ዘንድ ነው ይላል። ክብርና ምስጋና ለስም አጠራሩ ይድረሰው። ንገሩኝ፣ ከማን ዘንድ ነው የኛ ረድኤት? ከማን ዘንድ ነው ረድኤትህ? ከማን ዘንድ ነው ረድኤትሽ? ከማን ዘንድ ነው ረድኤታችን? ሰማይ ካለው ከእግዚአብሔር ነው። እግዚአብሔር ውስተ ጽርሐ መቅደሱ፣ በመቅደሱ ቁጭ ብሏል። የኔና የእናንተ ንጉሥ ስሙ ለዘላለም የተመሰገነ ይሁን። የደብረ ታቦር ተራራ፣ የደብረ ታቦር ተራራ መቅደስ ቤተ ክርስቲያን ናት። ዛሬ የቀደሱት ሁለት ቄሶች ቀድሰዋል፣ ሶስት ዲያቆናት ቀድሰዋል። በአብዛኛው ቁጥሩ ይሄ ነው። አንድ ጊዜ 7 ሊሆን ይችላል፣ ትርጉም አለው። 12 ሊሆን ይችላል፣ ትርጉም አለው። 24 ሊሆን ይችላል፣ ትርጉም አለው። ዋናው ግን መሰረቱ የምታውቁት ስንት ቄሶች ሲቀድሱ ነው? ሁለት ቄሶች። ስንት ዲያቆናት ሲቀድሱ ነው? ሶስት። ሁለቱ ቄሶች የሙሴና የኤልያስ ናቸው። ሁለቱ ቄሶች። ሶስቱ ዲያቆናት ጴጥሮስ፣ ያዕቆብ፣ ዮሐንስ ናቸው። ያቺ መሀላቸው ማን የቆመው በዛች ተራራ ላይ? ኢየሱስ ክርስቶስ። እነሱ ደግሞ ምን አሉት? አምላክ ነህ፣ የኛ አምላክ ነህ አሉት። ይሄንን ያለው ማቴዎስ 16:13 ላይ ሰዎች ማን ይሉኛል ባለበት ሰዓት ነው። ማን ይሉኛል ሲል ሙሴን ኤልያስን ሲሉት ተራራ ላይ ወሰደና ሙሴማ ማለት ይሄ ነው፣ ኤልያስ ማለት ይሄ ነው ብሎ ለደቀ መዛሙርቱ ነገራቸው። እነሱም ምን አሉ? የእኛን ጌታ ማን ነው ሙሴ የሚልህ? አንተ የኔ አምላክ ነህ፣ አንተ የኔ አምላክ ነህ። ያ ኤልያስ እየመሰከሩ ደመና ብጋርድ፣ ሰማይ ብጋርድ፣ መና ባወርድ፣ ጠላት ብገድል፣ ባህር ብከፍል በአንተ እንጂ ነው ጌታ ኢየሱስ ክርስቶስ ብሎ ሙሴ አምላክነቱን መሰከረ። ኤልያስም ጌታዬ ሆይ ሰማይ ብለጉም፣ ዝናብ ባዘንብ፣ ዝናብ እንዳይዘንብ ባደርግ፣ እሳት ባወርድ፣ ይሄ ሁሉ የሆነው እኮ ጌታዬ በአንተ ነው ብሎ የኢየሱስን አምላክነት በታቦር ተራራ ማቴዎስ 17 ተመሰከረ። ዛሬ ኢየሱስ እውነተኛ አምላክ መሆኑ የሚነገርባት ቤተክርስቲያን እቺ የተዋህዶ ቤተክርስቲያን ናት። ለስም አጠራሩ ክብር ምስጋና ይግባው። ልዩ የሆነችው ቅዱስ ቤተክርስቲያን በእያንዳንዱ ነገራችን እኮ ልዩ ነው። ከዚህ በፊት ነግራችኋለሁ። ለምሳሌ እግዚኦ መሐረነ ክርስቶስ ስንት ጊዜ ነው የምንለው? ለምን? በእንተ እግዝእትነ ማርያም ስንት ጊዜ ነው የምንለው? ለምን? ለምን 12 12? ለምን 13 አላደረግነው? ለምን 15 አላደረግነው? 12ቱ ሐዋርያት 12 ተጨመረበት እንደገና።
አብ ወልድ መንፈስ ቅዱስ አይደለም።
ለምን እሱ ደግሞ በ12ቱ ነገደ እስራኤል።
አብ ወልድ መንፈስ ቅዱስ።
ጥሩ ነው ሙከራችሁ።
አብ አብ
ሙከራችሁ እኮ ጥሩ ነው። አንዴ አንድ ካህን አስተማሩና ሲተርጉማችሁ ነው አሉና በላዕነ ወሰተይነ ወጸገብነ ወረወይነ የሚል ቃል ተርጉሙ አሏቸው። ሰማችሁኝ ያልኩት? በላዕነ ወሰተይነ፣ በላዕነ ወጸገብነ ሰተይነ ወረወይነ። እንደሱ ምን ብላችሁ ትተረጉማላችሁ? ይሄ በላዕነ ወጸገብነ ምን ትሉታላችሁ?
በላን፣ ጠገብን።
ጠገብን። ይሄን እዚህ የጨረሱ ናቸው። ጨርሰዋል። ሌላ ቦታ እንደዚህ የሚተረጉምልኝ የለም። በላን ጠገብን።
ጠገብን።
ሰተይነ ወረወይነ፣ ጠጣን ወይ ጠጣን። ትሻያለሽ አንቺ።
ሙሽራ።
በላን ጠጣን፣ በላን ጠገብን፣ ጠጣን ወረወይነ ምንድን ነው? ረካን፣ ረካን። እነሱ ታዲያ ሲተረጉሙ በላን ጠጣን የተረፈን ወረወር ነው። ወረወይነ ለአንቺ ነው ወደ ወይኑ ተጠባ። ሙሽራ አይተሽ ነው ምን ታደርጊ? ሙሽሮች አሉ ወይን ነው የሚታየን እኮ ሙሽራ ስራ። እመቤቴ በቤታችሁ ትግባለች። ሌሎች ማሳገሩ ጓዳ ያደረገች ድንግል ማርያም የእናንተ ሙሉ ታደርግላችሁ። ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥር አላት። ልክ አሁን እንዳልኳችሁ መቅደሱ 12 ጊዜ እግዚኦ መሐረነ ክርስቶስ የምንለው ለቀኑ 12 ሰዓት እንጂ በሐዋርያት አይደለም። ሰማችሁኝ? አሁን በሐዋርያት አይደለም። ለቀኑ ስንት ሰዓት? 12 ሰዓት። በእንተ እግዝእትነ ማርያም ብለን 12 የምንለው ለሌሊቱ ስንት ሰዓት? 12። 12 ሲደመር 12 ስንት ይሆናል? በቀኑ ስንት ሰዓት ነው ያለው? 24። ተመልከቱ። በ24ቱ ሰዓት የሰራሁትን ኃጢአት ይቅር በለኝ ነው የምንለው። ይቅር ይበለን መድኃኔዓለም። አመስግኑት። ክብርና ምስጋና ለእግዚአብሔር ይድረሰው። ለዚህ ነው ቅድም በሰላም ወደ ቤታችሁ ግቡ ትባላላችሁ አልኳችሁና ወዴት ነው የምትገቡት ሳላችሁ ግን ነው ያመጣሁት እዚህ ጋር። አያችሁ? እቱ በሰላም ተባርካችሁ እቱ በሰላም፣ በሰላም ወደ ቤታችሁ ግቡ ትባላላችሁ። አሁን ስትሄዱ የምትገቡበት ቤት አለ። ራስን ቤት ግባ፣ ማዳምን ቤት ግቢ፣ ራስሽን ቤት ግቢ፣ ማንም ቤት ግባ።
ብቻ ትሄዳላችሁ አይደል? በሰላም ያግባችሁ፣ እዛ በሰላም የምትሰሩበት ቦታ በሰላም ያደርሳችሁ። ሌላው ግን ምን ነው ታውቃላችሁ? እንግዲህ ኃጢአታችሁ ይቅር ተብሏል። ኃጢአታችሁ ተደምስሷል። በደላችሁ ተደምስሷል። በቃ ስጋ ወደሙ ተቀብላችኋል። እዚህ የገባ ሰው እይበል፣ እዚህ የገባ ፈላሲ ፈላሲ ነኝ አይበል። ሰንበትን ካከበረ፣ እግዚአብሔርን ካመሰገነ፣ ትንሽ በረከት ካለችው በሰላም ወደ ቤታችሁ ግቡ ማለት መንግስተ ሰማያት ግቡ፣ ኃጢአታችሁ ተፈቷል ማለት ነው። በየቀኑ መንግስተ ሰማያት እየገባን ነው የምንኖረው። በየሳምንቱ ብትመጡ እንዲሁ ነው። ሕይወታችሁ መጨረሻ መንግስተ ሰማያት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። 12 ሰዓት ለቀኑ፣ 12 ሰዓት ለሌሊቱ የሰራሁትን ኃጢአት ምን በለኝ? ይቅር በለኝ ነው። ከዛ ደግሞ እግዚኦ መሐረነ ክርስቶስና በእንተ ማርያም ነው ማለት ነው። እስቲ ቁጠሩ፣ ላስቆጥራችሁ ነው። አ አይ ቁጥር ጥሩ እኮ ነው።
አብ ወልድ መንፈስ ቅዱስ።
ቁጥር ነው፣ ቁጥር ነው።
12።
አ ብ ወ ል ድ መ ን ፈ ስ ቅ ዱ ስ።
አንድ።
በእያንዳንዷ ፊደል ምሕረት አድርግልኝ ስሜ ያስተማሪው መስተሳ በእያንዳንዷ ፊደል ይቅርታው በእናንተ ላይ እንደ ዝናብ ይወርዳል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚኦ መሐረነ ክርስቶስ ስንል ብቻ የምንለው ነው የምንለው። እግዚኦ መሐረነ ክርስቶስ ስንል አያችሁ፣ አብ ወልድ መንፈስ ቅዱስ 12 ነው የሚመጣው። በእንተ እግዝእትነ ማርያም የሚለው ደግሞ ቁጠሩ፣ ቅ ድ ስ ት ድ ን ግ ል ማ ር ያ ም ስንት ይመጣል? እመቤቴ ከእናንተ ጋር ትሁን፣ ክፉም አይንካችሁ። ተመልከቱ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዝም ብለን የምናደርገው ነገር የለም። አሁን ሌላ ቦታ ይመጣና ጸሎት እንኳን የለውም። ሌላ ቦታ እኮ ጸሎት የለም። ይመጣና የፈለገውን ነው የሚናገረው መድረክ ላይ እንጂ አሁን ዛሬ ዲዮስቆሮስ ነው የምንቀድሰው ወበ50 ዕለት ተብሎ ነክ ነው ይዜማል። ቅድም አባታችን አባ ገሪማ ሳይዜሙት ነበር ወበ50። ይሄ ሁሉም ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ምን አይነት ቅድስት ቤተክርስቲያን ነች! በዚህ ቤተክርስቲያን ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ። ሌላው እግዚኦ መሐረነ ክርስቶስ አባባሉ እንዴት ነው? እስቲ ያሳዩ። ሁላችሁ ጣታችሁን አሳዩና እንዴት ነው የምታደርጉት? እጅ የሌለው የለም አይደል? ሁሉም አለው ዛሬ። እሺ፣ ከየት ነው የምትጀምሩት? እግዚኦ መሐረነ ክርስቶስ እቺ ምን ጣት ነች? አመልካች አይደለም? አመልካች ጣት። ሌላ ስም አላት። እናንተ ግን አመልካች ነው የምታውቁት ጎበዞች። እሺ፣ በምን ነው የሚቆጠረው? በአውራ ጣት። ከየት ነው የምትጀምሩ ስትቆጥሩ? ከአመልካች ጣት ከላይ። እሺ፣ አስብሉ። ልውረድ ወደ ታች። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከዛስ ለመሀል ማውጣት አለ። ከየት ልምጣ? ከታች ወደ ላይ። ከዛ በቀለበት ጣት ወደ ታች። ከዚህ በትንሿ ጣት። እኔ እኮ ብያለሁ፣ ማምላክን ጨርሰዋል እነዚህ ሰዎች። አሁን ምንድን ነው የሚለው ላይ ነው፣ እሱ ላይ ነው እኔ የምነግራችሁ ማለት ነው። ምን ማለታችሁ ነው? አሁን ይሄ ማድረጋችን የእመቤታችን ሲሆን ደግሞ ከየት ነው የሚጀምረው? ከትንሿ ጣት፣ ከማርያም ጣት። የምን ጣት ነው የምትባለችው? የማርያም ጣት። ከዚህ ሲጀመርና ከታች ወደ ላይ፣ ከትህትና ወደ ልዕልና ከፍ ማለት ነው። ይሄኛው ግን ከኔ ቀጥላችሁ ተናገሩ። ከሰማየ ሰማያት ወርደህ፣ ከድንግል ማርያም ተወልደህ፣ ሞተህ፣ ተነስተህ አረግህ። መውረዱን በዚች፣ ማረጉን በመካከል ጣት፣ ለፍርድ እንደገና ተመልሰህ ትመጣለህ። ከዛ በቀለበት ጣት ወዴት? ወደ ታች። ከዛ ከትንሿ ጣት ወደ ላይ ነው አይደል የምንጨርሰው? ሁላችንንም ይዘህን ወደ መንግስትህ ታገባናለህ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። ተመልከቱ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን እያንዳንዱ ነገር ምስጢር ነው። ደብረ ታቦር ተራራ፣ ዓይኖቼን ወደ ተራሮች አነሳው ስንል አንዱ የምናየው ደብረ ታቦር ነው። የኢየሱስ ክርስቶስ አምላክነት የተገለጸበት ነው። ሙሴና ኤልያስ የሁለቱ ቄሶች ምሳሌ ናቸው። ጴጥሮስ፣ ዮሐንስ፣ ያዕቆብ የሦስቱ ዲያቆናት ምሳሌ ናቸው። በዛ ላይ ሆኖ የኢየሱስ ክርስቶስ አምላክነት ተነገረ። መቅደስ ሲና ላይ ታቦት፣ በመቅደስ ውስጥ የእግዚአብሔር ታቦት በሰማይ ላይ ታየ ብሎ ራእይ 11:19 ይናገራል። ዓይኖቼን ወደ ተራሮች አነሳው፣ እምአይቴ ይምጻእ ረድኤቴ፣ ረዳቴ ከወዴት ይመጣል? ሌላ አንድ ሶስት ተራሮች ይቀሩናል የጠቀስኩላችሁ ምናያቸው ለዛሬ። ሶስተኛው ማንን የወሰድነው? የማን ተራራ ነው የወሰድነው? የደብረ ዘይት ተራራ። የደብረ ዘይት ተራራ ማቴዎስ 24 ላይ ለምሳሌ ማየት ትችላላችሁ።
ማቴዎስ 24 የደብረ ዘይት ተራራ ብዙ ተአምር ተደርጎበታል። አንደኛ ጌታ ይውልበት ያድርበት ነበር። እዛ ተራራ ላይ ኢየሩሳሌም የሄዳችሁ ሰዎች ዋሻውን ጌታ ያድርበት የነበረው ሁሉ አይታችሁ ሊሆን ይችላል። እዛ ላይ ነበረ የሚውለው የሚያድረው። ሌላው የደብረ ዘይት ተራራ ማቴዎስ 24ን ስለ ዓለም ፍጻሜ ያስተማረበት ተራራ የደብረ ዘይት ተራራ። እንደገና የደብረ ዘይት ተራራ ግን ዓይኖቼን ወደ ተራሮች አነሳው፣ ጌታ ለፍርድ የሚመጣው ደብረ ዘይት ተራራ ላይ። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ጌታ እርገቱን ስትማሩ እርገቱን ስትሰሙ ጌታችን ሲያርግ ደቀ መዛሙርቱ ወደ ላይ ሲያዩ ነጫጭ የለበሱ መላእክት መጡና ለምንድን ነው የፈዘዛችሁት? ይሄ ወደ ላይ ሲመጣ ያያችሁት፣ ሲወጣ ያያችሁት እንደገና ተመልሶ እንደዚሁ ይመጣል አሏቸው። እየሰማችሁ ነው ሁላችሁ? ከኔ ቀጥላችሁ ተናገሩ። እንዲህ ወደ ላይ ሲወጣ ያያችሁት እንደዚሁ ተመልሶ ይመጣል። ቀላል ጥያቄ ልጠይቃችሁ። ጌታ ሲያርግ በርቀት ነው ወይስ በርቀት ወይ በርቀት ነው? በርቀት ነው በርቀት ጌታ ያደረገው በርቀት ወይስ በርቀት? የመጀመሪያው ነው ሁለተኛው ነው የምትመርጡት? ርቀት የምትሉ ርቀት በርቀት ነው የምትሉ በርቀት። እሺ በርቀት የምትሉ ይሄኛው ነው መልሱ። በርቀት ርቀት እኮ ማለት አንድ ነገር እየረቀቀ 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 ጠፋ ማለት ነው። ርቀት ያልኳችሁ ይገባዋል በአብዛኛው ርቀት ነው፣ ግን የተለመደው ርቀት ስለሆነ በርቀት ነው ያደረገው። በተዋህደው ስጋ ነው ያደረገው። ከድንግል ማርያም በለበሰው በተዋህደው ስጋ ነው ያደረገው። እያዩት ነው ወደ ላይ ወደ ሰዓት ደመና ይላል። እያዩት ደመና ወሰደችው ወይም ደመና ውስጥ ገባ እሱ ማለት ነው። እያዩት ነው ያደረገው። ለምንድን ነው እያዩት? ከድንግል ማርያም የተዋህደው ስጋ መቃብር ውስጥ አልተውም። ከመቃብር ሲወጣ ይዞ ነው የተነሳው። ሲያርግ በተዋህደው ስጋ ነው ያደረገው። ሲመጣም ኢየሱስ ለፍርድ በተዋህደው ስጋ ነው የሚመጣው። በክበበ ትፍሥሕት እንለዋለን። ማቴዎስ 25:31 ይመጣል ከእልፍ አእላፋት መላእክት ጋር። ራእይ ምዕራፍ 1 ቁጥር 9 ላይ የወጉት ሁሉ ያዩታል፣ ዋይ ዋይ ይላሉ። በክበበ ትፍሥሕት ነው የሚመጣው። መዝሙር 49 ላይ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ ይላል። እግዚአብሔር እንጂ እግዚአብሔር ግልጽ ሆኖ ይመጣል ነው ያለው። ተመልከቱ፣ ምን ሆኖ ይመጣል? ግልጽ ሆኖ ይመጣል። እያዩት ይመጣል። የወጉት ሁሉ ያዩታል። እንዲህ ያሳያቸዋል የተቸነከረበት። ያኔ የምድር ወገኖች ዋይ ዋይ ይላሉ። ከየት ተራራ ነው ያረገው? ከደብረ ዘይት ተራራ ነው ያረገው። ተመልሶ ሲመጣ የት ነው የሚረግጠው? የደብረ ዘይት ተራራ ላይ። የት አገኘዋለሁ ካላችሁ ዘካርያስ ትንቢት ምዕራፍ 14 ላይ ጌታ ለፍርድ ሲመጣ በደብረ ዘይት ተራራ ይረግጣል። እኩል ወደ ምዕራብ፣ እኩል ወደ ምስራቅ ይከፈላል ይላል። ያኔ ዓለም ሁሉ ለፍርድ ይወጣል። በመቃብር ያሉ ሁሉ ይወጣሉ። ያኔ እግዚአብሔር ለፍርድ ይመጣል ይላል። ዓይኖቼን ወደ ተራሮች አነሳሁ ማለት ወደ ደብረ ዘይት ምንህን አስባለሁ ነው? ምጽአትህን አስባለሁ። ቅዳሴ ስታስቀድሱ የተቀመጣችሁ ተነሱ የሚለው ትእዛዝ ነው። የተቀመጣችሁ ተነሱ፣ ያኔ ብድግ ትላላችሁ አይደል? አይ የተቀመጠ ካለ ቀጥሎም እንደሚለው ወደ ምስራቅ ተመልከቱ። ትዞራላችሁ ወደ ምስራቅ አዞሩ ማለት። ስለዚህ በቅዳሴ ጊዜ እኮ የሚቀመጥ ሆኖ የተቀመጣችሁ ተነሱ ማለት እኮ ልብ ነው። በኃጢአት ወንበር ላይ ያላችሁ ተነሱ ነው። ዋናው መልእክቱ እሱ እኮ ነው። ወደ ምስራቅ ተመልከቱ ደግሞ ማለት ምኑን አስቡ? አንድ እመቤታችን አስቡ። ምስራቅ እሷ ነች፣ ፀሐይ ኢየሱስ ክርስቶስ ነው። ከእሷ ነው። እመቤታችን ሰማይ ትባላለች አይደል? ትመስል ሰማይ። እሷ ልጇ ደግሞ ምን ይመስላል? ፀሐይ ወታገመር ያለው ነው። እንደሱ ይላል ጽጌ ላይ የሚባል እሴብክ ጸጋክ የሚባል ትመስሊ ሰማየ ወትወልዲ ፀሐየ ወታገምሪ አዶናየ ሐረገ ወይን ሐረገ ወይን ሐረገ ወይን አንቲ ማርያም ሰማይ።
ትወልጃለሽ፣ አዶናይን ትሸከሚያለሽ። የወይን ሐረግ የወይን አበባ የወይን አበባ እኮ አንቺ ነሽ። እመቤታችን ስሟ ለዘላለም የተመሰገነ ይሁን። ፀሐይን ትመስያለሽ፣ አዶናይን ትሸከሚያለሽ። ማንን ትወልጃለሽ? ፀሐይን ትወልጃለሽ። ወደ ምስራቅ ተመልከቱ፣ እመቤታችንን አስቧት። ወደ ምስራቅ ተመልከቱ፣ ምጽአቱን አስቡት። ምጽአቱ ከየት ነው? ከምስራቅ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ቀብር ራስ ወዴት የሚደረገው? ዛሬ ጥያቄ አበዛሁ። ቀብር ወዴት ነው? በኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ምዕራብ፣ ወደ ምስራቅ፣ ወደ ሰሜን፣ ወደ ደቡብ አራት ምርጫ ነው ያላችሁ። ሌሎቹን አራቱን አታውቋቸውም። እነ ሌም፣ እነ ዜር፣ እነ አዜብ እናታውቁም። እሱ አራቱን ታውቃላችሁ፣ ችግር የለም። ወዴት ነው ራስ? ምን ትላላችሁ ወንዶች እዚህ ያላችሁ? ወደ ምስራቅ ትዝ አላችሁ? ወዴት እንደሆነ? ወደ ምዕራብ ወይስ ወደ ምስራቅ? ምስራቅ፣ ምዕራብ። ሁሉም ሰው የሚቀበረው በኦርቶዶክስ ተዋሕዶ ቤተክርስቲያን ወደ አንድ አቅጣጫ ነው። ሁሉም ሰው ወዴት ነው? ወደ ምዕራብ። ልክ ነው። ወደ ምዕራብ፣ ራስ ወደ ምዕራብ፣ እግር ወደ ምስራቅ ነው። ስለዚህ ምን አለ ጳውሎስ ሐዋርያ? ክርስቶስ ሲመጣ ፊት ለፊት እናያለን፣ ፊት ለፊት እንነሳለን ይላል። ስለዚህ ወደ ምዕራብ ራሱ የምንቀበረው ክርስቶስ ሲመጣ በቃ እኛ ነን የምንቀበለው። ኦርቶዶክስ ሆነ ሲኦል የለም። ኦርቶዶክስ ሆነ ገሃነም የለም። ኦርቶዶክስ ሆነ መከራ የለም። ኦርቶዶክስ ሆነ ስቃይ የለም። ኦርቶዶክስ መሆን መዳን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ጳውሎስ ሐዋርያ የሚለው ቃል ነው። ቅዱስ ጳውሎስ መመካት ካስፈለገማ እኛ ነን የምንመካው። እኔ ነኝ የምመካው መመካት ካስፈለገ ይላል ቅዱስ ጳውሎስ። ከእኔ በላይ ማን ነው የሚመካው? እኔ ነኝ ልመካ የሚገባኝ ይላል። እኛ ዝም ብለን እንደው እንዲህ ነው እንዲህ ነው አንልም እንጂ ትህትና ይዞን እንጂ የድንግል ማርያም ልጅ ስለሆንን ትህትና ስለያዘን እንጂ ኦርቶዶክስ መሆንማ ሰተት ብሎ ገነት መግባት ነው። ኦርቶዶክስ መሆንማ መንግስተ ሰማያት መግባት ነው። ኦርቶዶክስማ በቀኝ መቆም ነው። አለዛ ለምንድን ነው የምንከተለው? አንዲቱን እውነት ተከተሉ። ኤርምያስ 6:16 በመንገድ ላይ ቁሙ፣ እሷንም መንገድ ጠይቋት፣ መልካሚቱ መንገድ የቷ እንደሆነች እወቁ፣ በእሷ ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። እናንተ የኦርቶዶክስ ልጆች፣ የዶሃ ምዕመናን የነፍስ እረፍት ያላችሁ የእግዚአብሔር ልጆቹ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ነው። የምንመካ ከሆነማ የምትመኩት እናንተ ናችሁ። ምን ያስጨንቃችኋል? በአንድ ቀን 1000 ነፍሳት ከሲኦል እንዲያወጣ እኮ ለሚካኤል ቃል ኪዳን ተሰጥቶታል። የሚጠራው ካለ፣ ዳሩ ግን የሚጠሩት ኢትዮጵያውያን ናቸው። ሚካኤል ሆይ ና ብትሉት 1000 ነፍሳት ከሲኦል ያወጣል። እንኳን ለእናንተ የሞቱ ዘመዶቻችሁን ሁሉ እያወጣ ገነት ይከትላችኋል። መመካትማ ካለ የምንመካው እኛ ነን። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ኦርቶዶክስ ተዋሕዶ ቤተክርስቲያን ቀብር ወደ ምዕራብ ፊት ለፊት ኢየሱስን ለማየት ይመጣል። ደብረ ታቦር ይህች ናት። ቅድስት ቤተክርስቲያን ናት። የኢየሱስ ክርስቶስ አምላክነት የሚነገርባት። ደብረ ዘይት ይህች ናት። ምጽአቱ የሚነገርባት። ይመጣል ኢየሱስ። ለምን ነው የሚመጣው? ለምን ነው የሚመጣው? ለምን? አለቀ እኮ በቃ። ክርክርም እኮ አያስፈልግም። ሊማልድ አይልም፣ ሊማልድ አይልም። ምን ሊያደርግ ነው የሚመጣው? ለፍርድ። አያችሁ፣ ይህና የእናንተ አምላክ እንደዚሁ ይመጣል አሉ ሐዋርያት ሥራ 5:9። በክበበ ትስብእት በተዋህደው ሥጋ እንዳረገ በተዋህደው ሥጋ ይመጣል። ከዚች ከደብረ ዘይት እንዳረገ እዚችው ደብረ ዘይት ላይ ይመጣል። በስልጣን፣ በብርሃን፣ በይባቤ፣ በቅዳሴ፣ በግናይ እንዳረገ በስልጣን፣ በብርሃን፣ በይባቤ፣ በግናይ፣ በውዳሴ ይመጣል። እንዲህ ሲመጣ መላእክት እልል ሲሉ እንዳያችኋቸው እንደዚሁ አሁንም መላእክት እልል እያሉ ኢየሱስ ክርስቶስ ይመጣል። አንድ ነገር ልነግራችሁ ግን እፈልጋለሁ። ሲመጣ ለምን እንደሚፈታው ማን ላይ ይፈታ? የማያምኑት ላይ። አንተ ላይ ግን ምን ሊል? የአባቴ ብሩክ ና፣ የአባቴ ብሩክ አንቺ ነይ ብሎ በቀኝ ሊያቆማችሁ ነው የሚመጣው። እሱን እዩት። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አሁን አንድ የቤት ስራ ልሰጣችሁ ነው። ሁለት ቶሎ ቶሎ ትነጋገራላችሁ። አንድ የቤት ስራ ትልቁ ትምህርታችን ነገና ከነገ ወዲያ ነው። በሰፊው አንድ የቤት ስራ ልሰጣችሁ፣ assignment ልሰጣችሁ፣ የ class ስራ assignment የ class። ክርስቶስ ሲመጣ ለምንድን ነው አልኳችሁ? ለፍርድ። እናንተ ደግሞ ምን ሊያደርጋችሁ ነው የሚመጣው? ይዟችሁ ሊሄድ። እወቁታ። ቅዱስ ጳውሎስ እኮ ብሏል፣ እልል እያልን ከእሱ ጋር እንነጠቃለን ብሏል። እመቤቴ ታማልዳችሁ። እንዴ እናንተ በላይ ሰብ 78 ነፍስ በልቶ ያ የኔ ብጤ መጣና መጨረሻ ሰውነቱ ቆስሎ እሱ ሊበላው ቀፈፈው። የበላይ ሰብን ታሪክ ታውቃላችሁ አይደል? ሰው የሚበላው ሰው ማለት ነው። ስሙ ሌላ ነው፣ እርግጥ ስም አለ። አንድ ሰው ጫካ ውስጥ ርቦት ከላይ ጀምሮ እስከ ታች ቁስል የተመታ ሰው መጣ። ለመብላት ቀፈፈው። ከዛ በፊት ስንት ሰው በልቷል? 78። 79ኛውን ሰው ሊበላ ሲመጣ ቁስል በቁስል ሆኗል። ጭራሽ ሰውየው መጣና እባክህ ውሃ ጠጣኝ፣ እባክህ ውሃ ጠጣኝ አለ። መንቀል ይዟል፣ ውሃ የሚይዝበት ሽፍታ ነው እሱ። ከዛ በኋላ ትንሽ ጉሮሮ ላይ ያድርግልኛል። ጠብ ሲያደርግ ይሄ እሳት ላይ ውሃ ሲነካ ይሄ ጨስ የሚል አንዳንዴ ወይ የሆነ ነገር ስጠብሱ ጨስ የሚል ነገር የለም ወይ እንዲህ ስታደርጉት ልክ እንደዛ ጉሮሮ ጠንቃቃ ይላል። ከዛ በኋላ እባክህ ጨምርልኝ ስለ እመቤታችን ድንግል ማርያም ብሎት ነው የለመነው። አያችሁ። ከዛ መብላቱን የተወው መቁሰሉ ብቻ አይደለም። እችማ ሲያወሩ ሰምቻለሁ። ምንም ኃጢአት በደል ቢሰሩ እግዚአብሔርን በንስሐ ሕይወት ከጠየቁትና ስለ እናት ስለ ድንግል ማርያም ማረን ካሉት ያድናል የሚለውን ሰምቷል። በላይ ሰብ ተመልከቱ። እችማ ስሟ መሐሪ ነው ሲሉ ሰምቻለሁ፣ ከልጇ የምታማልድ ናት ሲሉ ሰምቻለሁ ብሎ ደገመና ሰጠው። በላይ ሰብ ከዛ በኋላ ሲሞት እኮ ነው እመቤቴ ይኸው ቃል ኪዳን ገብተህልኝ የለም ልጅ ወዳጄ፣ ስምሽን የጠራ ዝክርሽን ያዘከረ በስምሽ የመጸወተ እሱን አድናለሁ አላልክም? በል እንግዲያው በላይ ሰብን አድንልኝ ብላ ከዛ በኋላ እናቴ አድኜልሻለሁ ብሎ ያ ሰው እንኳን ሲኦል ይገባ የነበረው ገነት የገባው በድንግል ማርያም ምልጃ ነው። ክብርና ምስጋና ለእግዚአብሔር ይድረሰው።
አንተ ከበላይ ሰብ ትበልጣለህ? አንቺ ከበላይ ሰብ ትበልጫለሽ?
የሚበልጥ ይኖር ነው? ስንት ነፍስ የበላል እንዴ? ሐሜት እኮ ሰው መብላት ነው። ቀርጥፎ መብላት ነው እሱ አለ የባሰበት። ግን ሐሜት እና ሰዎች ወሬ ብቻ እንትና የምትባል ወይ ተጋለጠች እኮ አየሻት እንዴ ቲክቶክ ላይ አየሻት ወጣች እኮ ያቺ ጋዜጠኛዋ እንትን እንኳ የምታቀርበዋ የሰው ጉድ የምታወሩ የራሳችሁ ማይታያችሁ። ለመልካም እንኳ ዝም አልኩኝ ይላል ቅዱስ ዳዊት። ለመልካም ነገር እንኳ ዝም አልኩኝ። አቤቱ ለአፌ ጠባቂ አኑር። ተመልከቱ፣ እግዚአብሔር ከክፉ ይሰውራችሁ። ስለዚህ ለሁላችን ንስሐ ያስፈልገናል አያስፈልገንም? ድንግል ማርያም ታስፈልገናለች አታስፈልገንም? ከልጇ ከወዳጇ ታማልዳችሁ፣ ከልጇ ከወዳጇ ታማልደን። ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ። ስለዚህ ክርስቶስ የሚመጣው ለምሕረት ነው። ጥያቄውን ልጠይቅና ወደ ትምህርቴ ማጠቃለያ እመጣለሁ። ሁለት ሰዎች መነኮሳት ናቸው። እውነተኛ ታሪክ ነው የምነግራችሁ። ሁለት ሰዎች ኃጢአት በደል ስለሰሩ ንስሐ ሊገቡ ሁለቱም የየራሳቸው ቤት ገቡ። ሁለቱም ጸሎት አድርገው ሱባኤያቸውን ጨርሰው ወጡ። ከሱባኤው ሲወጡ አንዱ ፊቱ ላይ ብርሃን አለው ያበራል፣ የአንዱ ፊት ጠቁሯል። የአንዱ መነኩሴ እግዚአብሔር የማን ጸሎት ነው የሰማው? ይሄኛው ፊቱ በርቷል፣ ይሄኛው ጠቁሯል። ይሄኛውን ተቀብሎለታል፣ ይሄኛውን አልተቀበለም። ሁለቱንስ ተቀብሏል ወይ? በሉ አንድ 30 ሰከንድ ሁለት ሁለት ሆናችሁ ተነጋገሩ። የማን የተቀበለ? ቶሎ እንዳታፍጡ፣ ሌላ የተነጋገሩ ያውኛል። ጎን ለጎን ተነጋገሩ ቶሎ። የማንን የተቀበለው? ከኔ ጋር ማውራት የምትፈልጉት ጎን ጎን ማውራት አትፈልጉም። በቃ አለመዳችሁ። እሺ በቃ ችግር የለም፣ ሰዓት የለም። ነገ ገና 2 ሰዓት ያለ ቁጭ ማድረጋችሁ አውቃለሁ። 2 ሰዓት ነው ማስተምራችሁ። የማን ጸሎት ተቀበለ?
እርሱ።
የሁለቱንም?
እሱ እግዚአብሔር ያውቃል።
ይሄኛው ፊቱ በርቷል፣ የዚህኛው ፊት ጠቁሯል። ለምን ጠቆረ? እነግራችኋለሁ። እሱ የዛኛው ፊት በርቷል። አሁን እንደኛ ቢሆን ምን ለምን አታይም? እንደ ይሄኛውን እኮ ተቀብሎታል። ፊቱ ራሱ ያበራል። እንደኛ ከሆነ አይደል? ሱባኤ ከገባ ጸሎት ከጸለየ እግዚአብሔር ይሰማል። የኔና የእናንተ አምላክ ሰሚ ነው። ዓይኖቼን ወደ ተራሮች አነሳሁ፣ ረድኤቴ ከዛ ነው የሚመጣው። ክብርና ምስጋና ለእግዚአብሔር ይድረሰው። ግን እንዴት እንደጸለየው ልንገራችሁ። የጸለየውን ነገር ልንገራችሁ። እዛ ሱባኤ ውስጥ ይሄ ፊቱ የበራው የሚያየው ሲጸልይ ምን ነው ታውቃላችሁ? ገነትን ነው የሚያየው። ገነትን እያየ አምላኬ ኃጢአት የበዛ ነው፣ ከዚች ገነት አታውጣኝ፣ እዚች ገነት ክተተኝ እያለ የገነት ብርሃን ተስሎበታል። ያኛው መነኩሴ ደግሞ ሲጸልይ የነበረው ሲኦልን እያየ አቤቱ እዚህ ጨለማ ውስጥ እንዳትከተኝ ከዚህ ጨለማ አውጣኝ እያለ እሱ ላይ ሚዛን ተስሎበታል። አንዳንድ ጊዜ ለዚህ ነው ሴቶች እርጉዝ ሲሆኑ ጥሩ ጥሩ ፎቶ እንዲያው ይደረጋል አይደል? ምንጩ ከየት መሰላችሁ? ከያዕቆብ በጎች ነው። ያዕቆብ ላባ አልሰጥም ምንም በግ አላለው። ከዛ ነጭና ጥቁር ነጭና ጥቁር ከተወለደ ለአንተ ውሰድ አለው። ተንኮል አሰርቶት እኮ ነው ሰራተኛው አልኩት። በጣም ብዙ ዘመን ያሰራው። መጀመሪያ ራሔል ነበር ሊያገባ ይፈልገዋል። ስንት ዓመት ነው የተገዛው ለራሔል ነው? 7 ዓመት ባሪያ ሆኖ፣ 7 ዓመት ሰራተኛ ሆኖ እያረሰለት በጎቹን እየጠበቀ ከብቱን እየጠበቀ ከዛ በኋላ አልሰጠውም ራሔል። እኔ እኮ ራሔል ነበር ጠዋት ሳይ እንዴ ምን ነው ምን ነው ምን ነው? እኔ እኮ አንድ ነው ማግባት ፈልገው ለምንስ እንዲያደረገኝ ደግሞ እኔ የምፈልገው ራሔልን ማግባት ነው። ለምንድን ነው ሊያን ይሰጠኛል? አያቴ ገብታለች፣ በቃ ገብታለች፣ ትዳር ትዳር እና ራሔልስ 7 ዓመት እንደገና ጉልበትህን ፈልገዋለሁ። 7 ዓመት እንደገና አንዳንድ ሰዎች ጉልበታችሁን ሊበዘብዙ ይችላሉ። በዛ አጋጣሚ ግን ማን እንደሚረዳችሁ ልንገራችሁ፣ እግዚአብሔር ይገባል። ከጠራችሁ ጣልቃ ይገባል። የማታውቁትን የማትመኙትን በረከት በቤታችሁ ይሞላላችኋል። ይሞላላችሁ ለሁላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው።
ረድኤቴ ከማን ነው? ሰማይና ምድርን ከሰራው ከእግዚአብሔር ነው። አለቀ። ታዲያ ያዕቆብ ምን አደረገ? ሽመልመሌ እንጨት አደረገና በጎቹ ውሃ ሲጠጡ ያን ያሳያቸዋል። ያን እያዩ የሚወርዷቸው ሁሉ ጥቁርና ነጭ ጥቁርና ነጭ ሆኑ። እግዚአብሔር የምትጨብጡትን ያለምልምላችሁ፣ አንዱን ሺህ ያደርግላችሁ፣ ሺውን 100,000 ያደርግላችሁ፣ ቤተሰቦቻችሁን የምትረዱ የተባረካችሁ ያደርጋችሁ፣ የምትመኙትን ሁሉ ይስጣችሁ፣ ተራራው ላይ ከፍ አድርጎ ያቁማችሁ፣ ሌላውን ቁልቁል የምታዩበትን ሰዓት ያመጣላችኋል፣ ያደርግላችሁ። የሎሃ ምዕመናን ኦርቶዶክሳውያን በጠቅላላ ይህን ማድረግ የሚችል ማን ነው? ክብርና ምስጋና ለእግዚአብሔር ይድረሰው። የሚያዩት እይታ መነኮሳቱ ላይ ያያችሁ ብርሃኑ ተስሏል። ያኛው ጨለማው ስለሚፈራ ጨለማው ተስሎ ወጥቷል እንጂ እግዚአብሔር የጠየቀውን ሁሉ ይሰማል፣ የጠየቀውን ሁሉ ያደርጋል። እኔ ድሮ እናገረው ነበር። ኢትዮጵያ ሳስተምር የምታውቁ ሰዎች ሚዳቆ አውጣኝ እያለ ይጸልይ፣ አንበሳ አብላኝ እያለ ይጸልይ። ዞር ሲል ሚዳቆ ላይ አሁንም ሰጠኝ ሚዳቆ ማውጣት ወይ ከዚያ አውጣኝ ያልኩህ አይደል? እነሱ እኮ ነው። አሁን እግዚአብሔር የማን ጸሎት ይስማ? ያ አብላኝ፣ ያቺ ደግሞ አውጣኝ። የማን ጸሎት ይስማ? የሁለቱ ነው። በቃ እግዚአብሔር እሱ ይወቅበት እንጂ አንተ ብቻ በዚህ ማቆ በዚህም ያውቃል። እዚህ ሀገር ቤት እንደመጣ ታውቃለህ። አንተ በልፋት ምናምን ሊመስል ይችላል። እግዚአብሔር ረድቶ ነው። ገና ከዚህ በላይ ይሰጥሃል። አንተ ከጠየቅከው ሁለቱን ሀሳብ እንጀራ የሚያበረክት ገና ከፍ ያደርግሃል። የምታጣው የለም። ተማመነው። ዓይንህን ወደ እሱ አንሳ። አንቺም አንቺ አይችልም አያደርግም። ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር የሚችል አምላክ ነው። የሚችል አምላክ ነው የምናመልከው። እኔና አንተ ወገኖች የሚዳቆና የአንበሳ ነገር ታውቁታላችሁ። ቤት ነው ላልጨርሰው ነው ጨርሰው ማባረር ጀመረ። አንበሳ ታውቁታላችሁ። ሲያባርር ሲያባርር አንድ ገደል ላይ ዘለለችና መለጠች። አዘነ። ምነው አብላኝ ብዬ ያቺ አውጣኝ ብዬ ጎሽ አውጣኝ፣ ምነው አብላኝ ብዬ አለና አዝኖ እንዲህ ሲል አሳማ እዛ ተኝቶ ያንኮራፋል። ለካ ይሄን ያሰናዳል። አንዳንዴ የምትፈልጉት ነገር ያላገኛችሁ ሰዎች አላችሁ። ይሄ ነው የምፈልገው፣ ይሄን አድርግልኝ ወይ ልታገቡ ብላችሁ በቃ ይሄ ነው ለእኔ እግዚአብሔር ያዘጋጀው። አንድ ፊልም ላይ አይቻለሁ። ሴትዮዋ ዝም ብላ መራጭ ነች። ፊልም ላይ ያየሁት መራጭ ነች። በቃ እንደዚህ አይነት ወንድ እንደዚህ ቁመት የሆነ እንደዚህ ወይ ምናምን የሆነ ነገር ነው የምትለው። እና አንድ ቀን ቢቆማ የሮቦት አይታ በቃ ይሄ ነው ለእኔ ባል የሚሆነው፣ this is Mister Right ትላለች። ጀርባውን እኮ ነው የሚለው፣ ፊቱ እንኳን ዞር ሲል ከፊት ሶስቱ ጥርስ የለም። No, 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 no። አንዳንዴ የምታስቡት እና እናንተ የማትገናኙበት ደረጃ ይመጣል። አንተም እንደዚሁ ምን አይነት ሚስት ነው የማገባው፣ ምን አይነት ባል ነው የማገባው ብላችሁ ስታስቡ መጀመሪያ እንደው ጥሩ ስጠኝ ደግሞ እንደው ጥሩ ብቻ አምጣልኝ ትላለህ። መጀመሪያ እኔን ጥሩ አድርገኝ አይቀርም እንዴ? እኛን ጥሩ አድርገኝ። ትዳራችሁ ይባረክ፣ ማርትዬ የተባረከ ሕይወት ይስጣችሁ። ለእናንተም ደግሞ የምትመኙትን ያድርግላችሁ። ግን ለእናንተ የተሰናዳውን እግዚአብሔር ያውቃል አያውቅም? አብርሃም ይስሐቅን ምንድን ነው ያለው? ወደ ተራራው ሲወጡ ተራራው ሞሪያ ተራራው ነው ዛሬ የምንነጋገረው መስዋዕት ይሰዋል የለ? አብርሃም ማን ነበር መስዋዕት ያቀርብ የነበረው?
ልጁን ይስሐቅን አይደል? ሊሞት ነበር አይደል? ይስሐቅ ሊሞት ሊታረድ እኮ ነበር፣ መስዋዕት ሊሆን ግማሽ ተራራው ላይ ተሸክሞ ሲሄድ አባዬ ያለው አብርሃም፣ አቤት ልጅ አለ። አንተ መሰዊያውን ይዘሃል፣ እኔም የመስዋዕቱን እሳት ተሸክሜያለሁ። መስዋዕቱ የት አለ? የአብርሃም መልስ ምን ነበር? መስዋዕቱን እግዚአብሔር ያሰናዳል። ማያሰናዳ ማያሰናዳልሽ ማያሰናዳልህ እግዚአብሔር ያሰናዳላችሁ። ቤታችሁን በበረከት ይሙላላችሁ። የምትመኙትን ሳታገኙ ምንም አይንካችሁ። አይችልም እግዚአብሔር፣ አያደርግም እግዚአብሔር። የ90 ዓመቷን ሳራ ልጅ አልሰጠም እግዚአብሔር። አንተን ከዛ ይለይሃል፣ አንቺን ይለይሻል። በፍጹም የእነሱ አምላክ የእኛ አምላክ ነው። እናመሰግነዋለን። ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር ሁሉን ማድረግ የሚችል አምላክ። ደብረ ዘይት ተራራ ምጽአቱ የሚታሰብበት የሚመጣው እኔና እናንተን ይዞ ሊሄድ ነው። ቅድም ኢዮብ ክርስቶስ አለ ይዞ ሊሄድ ነው። አይኖችን ወደ ተራሮች ወዴት አነሳ? ወደ ተራሮች። የጸለየ ሁሉ መልስ አለው። አንበሳ አሳማን አገኘ። ከዛ በኋላ የሚባለው ተባለ። አውጣኝ አለ፣ ወጣ። አብላኝ አለ፣ ምንም ያልጸለየ አሳማ ተበላ። መስሎ የተባለ በቃ ለዛ ነው። የጸለየ ሰው ሁሉ መልስ አለው የለውም? ይቅር ማለት የማን ስልጣን ነው? ሁሌ ይቅር ማለት ነው አይደል? ልጅሽ ምን እለዋለሁ? እግዚኦ ምህላ ካደረሰ በኋላ ሰዓታት ላይ ብለዋል። ሌላ ጊዜ ያንቺ ልጅ እኮ እጁ መማር ብቻ ነው እንላታለን ድንግል ማርያም። እስቲ ድገሙት። ያንቺ ልጅ እጁ መማር ብቻ ነው። ያ እጅ ይዳብሳችሁ፣ ያ እጅ ይማራችሁ፣ ያ እጅ ይፈውሳችሁ። ጤና ለሌላችሁ ጤና ይስጣችሁ፣ በረከት ላጣችሁ በረከት ይስጣችሁ። እግዚአብሔር ዘላለም ከሁላችን ጋር ይሁንልን። ይችላል እግዚአብሔር፣ ያደርጋል እግዚአብሔር። ስሙ ለዘላለም ምስጉን ይሁንልን። ዓይኖቼ ወደ ተራሮች አነሳሁ። ተመልከቱ፣ ሞሪያን አየን፣ ደብረ ዘይትን አየን። ቀራንዮስ ደሙ የፈሰሰባት እጩ ቤተ መቅደስ ነች፣ ስጋው የሚፈተትባት። ተመልከቱ። ስለዚህ ዓይኖቼን ወደ ተራሮች አነሳሁ፣ እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ንገሩኝ፣ የኔ ረድኤት ሰማይን ምድርን ከፈጠረው ነው። ከማን ዘንድ ነው? ሰማይና ምድርን ከፈጠረው። ምን ማለት መሰላችሁ? ሁሉን ይችላል። ሰማይን የፈጠረ ሌላ፣ ምድርን የፈጠረ ሌላ የለም። በቃ እግዚአብሔር ብቻ ነው። ሌላ ነገር ምንም የለም። እግዚአብሔር ሰማይና ምድርን የፈጠረ አምላክ እሱ ብቻ ነው። ስለዚህ የኔ አምላኬ ምንም የሚያቅተው የለም ነው እኮ እያላችሁ ያላችሁት። ልክ ነው። ረድኤቴ እሱ ነው። ሁሉን ማድረግ ይችላል። ያደርግልን እግዚአብሔር። ስለዚህ ለኢትዮጵያውያን ሁሉ፣ ኦርቶዶክሳውያን፣ ለሁላችንም ልበ አምላክ ዳዊት የሚነግረን ምን ታውቃላችሁ? በከንቱ ነገሮች አትመኩ፣ በባለስልጣን አትመኩ፣ በፖለቲካ መሪዎች አትመኩ፣ በሰው አትመኩ፣ በራሳችሁ ሀሳብ አትመኩ፣ በገንዘብም አትመኩ፣ በውበትም አትመኩ። በሴሎ በእግዚአብሔር ታቦት ፊት ስታለቅስ የነበረችው ሐና ካህኑ ኤሊ ምንድን ነው አንቺ ሴት ስካርሽን አርቂው ሲላት፣ እሷ ግን ልጅ ስላልነበራት ቤቷ ስለመረረ ስትጨነቅ ከንፈሯ እየተነቃነቀ ስትጸልይ እግዚአብሔር ብቻ ነበር የሚሰማ። ካህኑ ሳይቀር አንቺ ሴት ስካርሽን ወደዛ አርቂው አላት። እኔ የሰከርኩ ሴት አይደለሁም አባቴ ሆይ፣ ነፍሷ ያዘነብኝ ምስኪን ሴት ነኝ አለችው። እንግዲያው እግዚአብሔር የምትለምኚውን ይስማሽ አላት። እናንተንም ይስማችሁ፣ እናንተንም ያድምጣችሁ። ሐና ልጅ አልነበራትም። በኋላ ሳሙኤልን እንደገና ሌላ አምስት ልጅ ወለደች። አንድ ላይ ስንት ወለደች ማለት ነው? ከዛ በኋላ ምን ላይ ታውቃላችሁ? እግዚአብሔር መካኒቱን አሰበ። መካኒቱ ስንት ወለደች አለች? ቃሉን ታስታውሳላችሁ። ስንት ወለደች ነው ያለችው? ሳሙኤልን እንደ ሁለት ልጅ አየችው። እንደ ሁለት ልጅ የምታዩት ሀብት ይስጣችሁ፣ በረከት ይስጣችሁ። የወለዳችሁ ልጆቻችሁን ይባርክላችሁ። ላልወለዳችሁ ግን ደስ የሚያሰኙትን ይስጣችሁ። አይችልም፣ አያደርግም። ዓይኖቼን ወደ ተራራ ከሱ ውጭ ግን ማየት የለብንም። አዎ፣ ኢይትመካሕ ጠቢብ በጥበቡ አለች። ጥበበኛ በጥበቡ እንዳይመካ፣ ባዕል ባለጸጋው በብልጽግናው እንዳይመካ፣ ኃያልም ኢይትመካሕ ኃያል በኃይሉ፣ በራሱ ኃይል እንዳይመካ። በማን ይመካ? ዓይኖቼን ወዴት አነሳ? እኔና እናንተ አሁን ኢትዮጵያ ችግር ውስጥ ለመውደቅ ካላችሁ ዓይኖቻችን ወደ ሰው ነው። እኔ ይህንን ሁሉ ሁሉ ጊዜ የምናገር ወደ ሰው በቃ እከሌ መጣ፣ ኢትዮጵያ ችግሯ ተወገደላት፣ አስተካከለ፣ ተስተካከለ፣ አለቀ ይላል፣ አለቀ። እከሌ መጣ፣ ወዴት ነው የሚያየው አይኖቹ? ወደ ሰው።
ኤርምያስ ሰቆቃው ላይ ምናል? አይኖቻችን ገና ወደ ከንቱ ረዳቶቻችን ሲመለከቱ ያን ጊዜ ጠፍተናል ይላል። ወደ ማን እንመልከት? ዝናብ ከየት ነው? ፀሐይ ከየት ነው? እግዚአብሔር ክብርና ምስጋና ይግባው። ኢትዮጵያ ሀገራችንን፣ ተዋህዶ ሃይማኖታችንን፣ ህዝባችንን፣ ክርስቲያኑን እስላም የኦርቶዶክስ ጸሎት ለሁሉም ነው የሚጠቅመው፣ ለሁሉም ነው የሚጠቅመው። እኔና እናንተ እኮ ለአየር እንጸልያለን እንኳን ለሰው ለአራዊት ለእንስሳት እኮ እንጸልያለን። ኦርቶዶክስ ተዋህዶ ቤተክርስቲያን እኮ ልዩ ነች። በዚህች እምነት ውስጥ ያደረገን እግዚአብሔር ክብርና ምስጋና ይግባው። ለሁሉም ነው የምንጸልየው። ዘር የለም፣ ጎሳ የለም። አንዳንዴ አንዳንድ ካህናትን፣ አንዳንዴ አንዳንድ ሰዎችን በዘርና በፖለቲካ መንፈስ ሄደው የተለያየ ራሳቸው መንገድ ሊያደርጉ ይችላሉ። ያ አይኖቻችን ወደ እግዚአብሔር አላነሳንም ማለት ነው። ወደ እግዚአብሔር ብናነሳ በሰዎች አንመካም። በሰው የሚመካ እሱ እርጉም ነው የሚለው ነው መጽሐፍ ቅዱስ። ይገርማል። በሰው የሚመካ እርጉም ነው። አንዳንድ ሰዎች ሌላ በጠንቋይ የሚመካ እስቲ ሂጂልኝ ብሎ እኮ ከዚህ ይደውላል እኮ፣ እናትህ እስቲ ተለማመኝልኝ ብላ እኮ ደውል ትሮራለች እኮ። እስቲ ተለማመኝልኝ እባክሽ። የአይነት ላይ ግን የአያቴ ጉዳይ እውነት ነው። እንዲ አንዳንዴ ይፈታተነኛል። ይኸው በሄድኩበት ሁሉ በቃ ሰዎች ይጠሉኛል። የገባሁበትን ቤት በቃ አልተስማማሁም። እስቲ ሂጂና ለምኝልኝ። ለቅቤ ምትልክ እኮ ትኖራለች፣ ለጨሌ፣ ለዛር፣ ለውቃቢ። አይኖቼን ወዴት አነሳሁ? ያላችሁበት ቦታ እኮ እግዚአብሔር አለ። እዛ ቤት እኮ ያስፈልጋችሁ። የቤታችሁ ያላችሁበት ቦታ እግዚአብሔር አለ። አይኖቻችሁ ካነሳችሁ መልስ አለው። የገብረ መንፈስ ቅዱስ አምላክ ከእናንተ ጋር ይሁን። የተክለ ሃይማኖት አምላክ ከእናንተ ጋር ይሁን። በማን እንመካ? በማን እንመካ? በማን? ክብር ምስጋና ይግባው። በእግዚአብሔር እንመካ። ብዙ ጊዜ ችግራችን ግን የሚሆነው ድሮ ውይይት ታክሲ የተሳፈረ ፈልሳል ውይይቶች አሁን ይሉማል። ውይይት ሚኒባስ እኮ አሁንም አለ። ውይይት አለ ደግሞ።
መርካቶ አለ፣ መርካቶ አለ፣ መርካቶ አለ።
ውይይት እኮ ከፊት እንደዚህ አምስት ሰው ስድስት ሰው ይቀመጣል። ከዚህ ከዛ መገጣጠም ሳትወድ በግድ ታወጣለህ። አንዳንዴ ጓ ሲል ደግሞ የአዲስ አበባ መንገድ ሰው ፊት ላይ ግሙ ታወራለህ ሳትወድ በግድ ፎቅ በልኝ ፎቅ ውይይት ታክሲ ሚኒባስ ውስጥ። ከዛ እኔ አንድ ያየሁት ድሮ ድሮ ያየሁት ነውና ሬምቦ የሚባል ፊልም በጣም የታወቀ ነበር አይደል? ሬምቦ በጣም የታወቀ ነው። ጡንቻ ነው፣ እንደዚህ ክላሽ ይዞ ምናምን እዚህ ላይ አስሮ ምናምን ያለው ነው። ወጣቱ እሱ ለመሆን ይሞክር ነበር። ባህያ ያነሳ ክብደት ያነሳ ነበር። ክላሽ ይዟል። እሱ ጋር ያለው ጥቅስ ገርሞኝ ነው። የሚመካ በእግዚአብሔር ይመካል። ሬምቦ ክላሽ ይዞ ድሮ ሳስተምር እንደውም የምለው ነበረ። እኔ ዲያቆን ወንድ እኮ ነው። ወንዱ ቲሸርቱ ጽሁፉን አያውቀው የለበሰው ደግሞ በፊት ለፊት ነው የተጻፈው። ለሴት የተሰራ ይመስለኛል። "Don't touch me, I'm pregnant" ይላል። ወንዱ አትንካኝ፣ እርጉዝ ነኝ፣ አትንኩኝ። አንዳንዴ የምናደርገውን እንኳን አናውቀውም። የምናደርገውን እንኳን አናውቀውም። አይኖቼን ወደ አነሳ ምን ጠንቋይ ቤት ቃልቻ ቤት ከዚህ ምን ይለወጣል? ምን የተሻለ ነገር አለ? አይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራው ከእግዚአብሔር ዘንድ ነው። ሌሎች ሰማይና ምድርን መስራት አይችሉም፣ እግዚአብሔር ብቻ ነው የሚችለው። የኔ አምላክ ሁሉን ይችላል። የኔ አምላክ ሁሉን ያደርጋል። ሁሉን ያደርግላችሁ፣ ሁሉን ይፈጽምላችሁ። እናቱ ድንግል ማርያም በወርቅ ልብሷ ትሸፍናችሁ፣ የሚያስጨንቃችሁን ነገር ይጣልላችሁ። ክብር ምስጋና ለማን ይሁን? ክብር ምስጋና ለማን ይሁን? ስሙ የተመሰገነ ይሁን። እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። በረድኤት በቸርነት አይለየን። ነገስ ከማን ጋር ነው የምንገናኘው? እስቲ ነገ ከማን ጋር ነው፣ ማን ማን እናገኛለሁ? ነገ የነገ መርሃ ግብራችን ላይ ሁሉም ይመጣል። ነገ ሁሉም ይመጣል። በዛው እጃችሁ አጨብጭቡ፣ እናመስግን። ሁሉም ይመጣል። ነገ በሰፊው ደግሞ እግዚአብሔር ያስተማምረናል፣ እንማማራለን። ከቻላችሁ ደግሞ እሑድም ማታ ስለሆነ የምንሄደው እሑድም ደግሞ እኔ 10ም ሰው ቢመጣ ማስተማር እንችላለን። 10ም ሰው ሶስትም ከሆነ ችግር የለም። ያደርሰን እግዚአብሔር ለሚችል ሰው እና እሱ እናደርጋለን። አንድ እንትን ብያችሁ ነበር። እስቲ ቆይ አንድ መዝሙር እንዘምርና እሱን መልእክቴን ለነገ እሱን ተናግሬ ላብቃ። አይኖቼን ወደ ተራሮች አነሳሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከክፉ ነገር ሁሉ ይሰውረን። አንደበት የሚያወጣ የምስጋና ቅኔ አምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል። ወጥመድ ተሰበረ፣ እኔም አመለጥኩ፣ ከኃጢአት ፍላጻ ከሞት አተረፍኩ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ስዘምር አብሬ እርሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል። አስፈሪው ነበልባል ለጣዖት እንድሰግድ ሁሉ ቢተወኝ ጽናት ይሆነኛል ጌታ መድኃኒዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ፣ ዛሬ ጎብኝቶኛል እየደጋገመ፣ ዛሬ ጎብኝቶኛል እየደጋገመ፣ ዛሬ ጎብኝቶኛል እየደጋገመ። ይዌድስዋ መላእክት፣ መላእክት ለማርያም፣ ይዌድስዋ መላእክት፣ መላእክት ለማርያም። በውስተ ውሳጤ መንጦላዕት ይብልዋ ለሐኪ ማርያም ሐዳሴ ቃለዋ። በውስተ ውሳጤ መንጦላዕት ይብልዋ ለሐኪ ማርያም ሐዳሴ ቃለዋ። መላእክት፣ መላእክት ለማርያም ይዌድስዋ መላእክት፣ መላእክት ለማርያም። በውስተ ውሳጤ መንጦላዕት ይብልዋ ለሐኪ ማርያም ሐዳሴ ቃለዋ። በውስተ ውሳጤ መንጦላዕት ይብልዋ ለሐኪ ማርያም ሐዳሴ። ክብርና ምስጋና ይግባው። ተቀመጡ ሁላችሁም። አንድ ነገር የረሳሁላችሁ መስሏችሁ ከሆነ ድንገት ከ2 ዓመት በፊት ቃል ኪዳን ተገባብተን ነበር አይደል? ምን ልታስቀምጡ ነበር? ያስታውሳሉ ወይ? 1,000 ብር እና ሞላላችሁ። 2 ዓመት እንደውም 2,000 ሆኗል ማለት እኮ ነው። ነው ወይስ ቀነሳችሁት? ትንሽ ችግር ሲፈጠር ችግር የለም ይቀንስ። ያሰባችሁትን ግን ነገ ይዛችሁ ትመጣላችሁ። ያሰባችሁትን የተዘጋጀላችሁ ያው መቅደሱን ነገ ገና በደንብ አየዋለሁ ወይ በኋላም እጅግ በጣም ረክቻለሁ እና በጣም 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 ያልገመትኩት ያላሰብኩትን ያየሁት መሰረቱ እንደተጀመረ ሰምቻለሁ፣ ግን ዛሬ ያየሁት እኔ አስደንቆኛል። ያው መጽሐፍ እንደሚል አባታችሁም አባ ገሪማ ናቸው። ገሪማ ገረምከኒ ነው፣ ድንጋዩ ሁሉ ሳይቀር ነው ገረምከኝ የሚለውና አቡነ ገርመውኛል። እኔ እግዚአብሔር አቆይቶ እርሶን የመሰለ አባት እዚያ ቆይቶ እነዚህ ልጆችዎትን እየባረኩ እዚህ ካሉት ሊቃውንት ጋራ ከካህናት ጋራ እንደ ሊቀ ጠበብትን ባለፈው የመጣው ጊዜ አግኝቻለሁ። እነ ዲያቆን ጎርፉ፣ እነ ዲያቆን በሌ፣ እነዚህ ሁሉ ካህናት ሁሉ እና እግዚአብሔር እርሶንም እንደ አብርሃም ከፍ አድርጎት ነውና ሰው መቼም የተሰጠው ጸጋ ብዙ ነው። ነገ ገና ለትልቅ ማዕረግ የሚያበቃዎት ነው። እንኳን ደርሶ ያለው ሙያ ያለው ቀርቶ ሌላውም ሆኗል። ግን ይህንን ሕዝብ ለማገልገል ይሄ መቅደስ እስከሚሰራ እግዚአብሔር እዚያ ቆየሁት መድኃኔዓለም እሱ ቅዱስ ፈቃዱ ሆኖ ነው። ስለ እርሶም እናመሰግነዋለን። ጸሎቶም በእኛ ይደር። ክብር ምስጋና ለእግዚአብሔር ይድረሰው። ትልቅ ስራ የሰራችሁትና ለእናንተ ደግሞ አንዴ ማመስገን ትችላላችሁ። በእውነት እግዚአብሔር አመስግኑ። በጣም ደስ ስላለኝ ነው። በእውነቱ በዚህ ሀገር የምትሰበሰቡበት የራሳችሁ መቅደስ፣ ታቦት ወዲያና ወዲያ ቤት ሁሉ ነገር አይንቀሳቀስ፣ የራሳችሁ ቤት፣ ራሳችሁ የምትጸልዩበት፣ ራሳችሁ የምትለምኑበት ማግኘት ከዚህ በላይ ምንም የለም። የኢትዮጵያ እኮ አባቶች ቅዱሳን እኮ ለራሳቸው እኮ መኖሪያ ሳይኖራቸው መቅደስ እኮ ነው የሚሰሩት። አሁን ላሊበላ ብታወጥ እኮ ሌላው እኮ መኖር መቅደሱ እኮ ነው። ለመቅደሱ የቆማችሁ ናችሁ። እግዚአብሔር ደግሞ የእናንተን ቤት የማይሰራ ይመስላችኋል? ይሰራላችኋል። እናንተ በምታደርጉት የእናንተ የሚጎል መስሏችሁ እግዚአብሔር ያደርጋል። አንዳንዴ አልተሳካልኝም ብላችሁ የምታስቧላችሁ፣ በረከት ብላችሁ ጸልዩ። እግዚአብሔር እጁ ሰፊ ነው። በእያንዳንዳችሁ ቤት ይግባላችሁ። ክብር ምስጋና ለመድኃኒዓለም ይሁን። የዛሬ 2 ዓመት አንድ ነገር ብያችሁ ነበር። የመጀመሪያ ቀን አስተምሮ ሁለተኛው ቀን ትዝ ይላችኋል። ሰውየው እናቱ ሞታ በጣም አለቀስክ አሉ ያሉት ነገርኳችሁ። በጣም አለቀስክ አሉ አሉት። እናቱ ሞታ ገና ምን አይታችሁ ለአርባው ጉድ አሳያለሁ። ነገር ገና የተባረከ ቀን ይሆንላችሁ። ክብር ምስጋና ለእግዚአብሔር ይድረስ።